እኔም የስራ ባልደረባዎችም በህይወት የቆየ ነው ማለት ነው እንጂ ይሄ ስራ ረጅም ጊዜ የምትቆይበት ስራ አይደለም። ለቅሶ ቤት እንኳን 3 ቀን ዘመድ ሞቶ ስትቀመጭ በጣም ይጨንቃል። Let alone every day ጠዋት መኪና ውስጥ ነድቼ ቢሮ የሚሄደው የሰዎችን ሀዘን ጋር አብሮ ለመስራት ነው ብለሽ አስቢ። Public ላይ የምታየው ሰው በሙሉ positive አይደለም። አሁን እኛም ስንታይ ምናምን እንደዚህ፣ ያው እኔ እንዲያውም ብዙ ታዋቂ አይደለሁም፣ ግን በጣም ደግሞ ታዋቂ የሆኑ ሰዎች አሉ ብዬ አስባለሁ። እና አንዳንዴ ስናያቸው እዛ ላይ የምናየውን character
በአካል እንጠብቃለን።
ስብዕናቸው ይመስለናል። ስብዕና ሌላ ጉዳይ ነው። It's like ያቺ part አንድ public ላይ የምታሳያት character ናት። So ብዙ ማስኮች አሉ። ልጆቹ ስልክ ምናምን ወይ ይጠይቁኛል፣ ሰጣቸው ይወስዱና ሄደው text ያደርጉልኛል። አንዳንዴ ማታ ይደውሉልኛል። "ቲጂ ነሽ?" "አዎ ቲጂ ነኝ። እኔ የምልሽ ሳይኮሎጂ ብመርጥ ስራ አገኛለሁ? ገንዘብ ይገኝበታል? ብዙ ራሳችሁን ታገኙበታል?"
ሰላም የመልመጃ ፖድካስት አድማጭ ተከታታዮች፣ እንዴት ከረማችሁ? እንዴት ቆያችሁ? ይሄ መልመጃ ፖድካስት ነው። ዛሬም እንደተለመደው ከአንድ እንግዳ ጋር ተገኝተናል። በተለያየ ሙያ ላይ የሚገኙ ስለ ዩኒቨርሲቲ ህይወታቸው ሊነግሩን፣ ስራ ላይ ስለገጠማቸው ጉዳይ ደግሞ ሊያወጉን እዚህ ብቅ ይላሉ። ከእነሱ መሀል ዛሬ ጥሪዬን አክብራ የተገኘችልኝ የስነ ልቦና ባለሙያ ትዕግስት ዋልተ ንጉስ ናት። ትጅዬ፣ ስለመጣሽ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
አመሰግናለሁ። በጣም ብዙ አስለፍቼሽ ነው ያመጣሁሽ። ብዙ ስቃይ አሳይቼሽ ነው ያመጣሁሽ።
አንቺን አስለፋውሽ እንጂ።
አይ፣ ከመምጣትሽ በላይ ደግሞ አቅጣጫ አለማወቄ፣ የምሰራበትን building አቅጣጫ አላቅምና የት ጋ ነው መኪና የሚቆመው? በጣም ብዙ ስቃይ አብልቼሽ ነው፣ ይቅር
ትንሽ ማቆሚያ ሁሉ ቦታ ችግር ነው። በእርግጥ የአንቺም ችግር አይደለም። እና ሄደን ሄደን እኔ አሁን ላይ ሰዎች ደውለው ሲጠሩኝ መኪና ማቆሚያ አለ ነው የመጀመሪያ ጥያቄ ማለት ነው። ማንም ሰው ሲደውልልኝ ሲቀጥረኝ እና ልክ ነሽ። ያው የብዙ ችግር አለ። ያው ሲደመር ደግሞ ያንቺም ደግሞ ቦታውን አለማወቅ ስቅ ያለው በነገሮች ላይ ብቻ
አለማወቅ ብቻ እኮ ደግሞ አለ። ባውቀውም እኔ የቤቴን አቅጣጫ በስርዓት ማስረዳት ከማይችሉት ውስጥ ነኝ። አልችልም። እውነት በጣም ነው የሚከብደኝ እና ከጎንሽ ላለ ሰው ስጪ ነው የሚለኝ ሁሉ።
አንዳንድ ሰዎች እኮ እንደዛ ነው በቃ። አንድ ነገር ላይ አሪፍ ነሽ፣ አንድ ነገር ላይ ወይ አሪፍ አይደለሽም ወይም መሀይም ትሆኛለሽ። አታውቂም ማለቴ ነው። መሀይም ነሽ እያልኩ ያው እላለሁ፣ ለራሴ የምጠቀመው ቃል ስለሆንኩ ነው። ይህን ነገር አታውቂም ስለኝ ነው እዚህ ላይ መሀይም ነኝ እላለሁ። አልችልም፣ አላውቅም።
ደግሞ እኮ ከ production ም የሚያውቅ ሰው ቢኖር ጥሩ፣ ከጀርባ የሚያግዘንም ደግሞ እኔ አላቅም አውሪያት አውሪያት ይለኛል ማለት ነው። አንቺ እያወራሽኝ አውሪያት፣ እኔ አላቅም፣ እኔ አላቅም።
እኔ አላቅም። በጣም እሱ ራሱ ያለበትን ቦታ አያውቅም። እንትን እኮ መሰላችሁ የሆኑ ሰዎች አሁን ተሰረቅን ብለው ከዛ የሆነ ቦታ ራሴን አገኘሁት ይላሉ። ወርቃቸውን ብራቸው
እንደዛ ሆንብሽ።
የት ነህ ሲባል ያ ሰው አላውቀውም፣ የት እንዳለሁት አላውቀውም። ልክ እንደዛ ነው የሆናችሁብኝ።
ይሄን ሁሉ ታግዘሽ እንደው ሳትበሳጭብን፣ ሌላን guest ቢሆን ኖሮ እንደው understand ም ሳያደርገን ሳይረዳንም አይኝማ ቀልድ ያዙት ብሎ የሚሸሸን ነው ይመስለኝ። ይቅርታ አድርጊልኝ።
አረ ምንም ችግር የለም። በደንብ ነው ይቅርታ የማደርገው። ለምን መሰለሽ፣ እንዲያውም ስትደውይልኝ አይ እኔ እንዲያውም የበፊቱን ህይወቴ ልጅነቴን አስታወስሽኝ ያልኩሽ። እንዲያውም because በአንቺ እድሜ ነው ስራ የጀመርኩት፣ ዩኒቨርሲቲ ተማሪ እያለሁ ነው ስራ የጀመርኩት፣ ወዲያ ወዲህ መሯሯጥ የጀመርኩት እና በጣም ብዙ ስህተቶች ነበር የምሰራው። አሁንም እሰራለሁ፣ ወደፊትም እሰራለሁ። ስህተት ማለት ነው፣ ስህተት ነው ሰው የሚያደርገን እና ብዙ ተሳስቼ እንደገና ደግሞ ብዙ ሰዎች ብዙ ታግሰውኝ ነው እዚህ ጋር የመጣሁት። እና መሳሳቱ አለማወቁ ሰዓትም ልትሳሳት ትችያለሽ እና ለካ አንቺ ጋር ስመጣ ያው ልቤን በደንብ ሰፋ አድርጌ ነው ገና፣ ምክንያቱም ወጣት ነሽ፣ ወደ ስራም እየገባሽ ነው። በጣም ብዙ challenge ኦች አሉ። ያው እኔም ይቅር ተብዬ ተመክሬ ተኮርኩሜ ምናምን ነው እዚህ ጋር የመጣሁት።
የዚህ ፖድካስት ዋናው ደግሞ ዓላማም ልክ እንዳንቺ አይነት ስራው ላይ ብዙ ዓመት ያሳለፉ ደግሞ የገጠማቸውንም ነገር ለዩኒቨርሲቲ ተማሪዎች ለወጣቶችም ጭምር ማውራት ስላለባቸው ስለሚገባም ጭምር ነው እና ከነዛ መሀል አንዷ እንግዳ ይሆንሻል። በድጋሚ በጣም አመሰግናለሁ። ጥሩ ቆይታ የምናደርግ ይመስለኛል። ስለ ልጅነትሽ እናወራለን፣ ስለ ዩኒቨርሲቲም ደግሞ እንደዚሁ እናወራለን። እንዳልሽው ያስቸገርኩት ደግሞ አንቺን ብቻም አይደለም፣ ቅድምም እያልኩሽ ነበረ።
መላ ቤተሰብ ለካ ተቸግሯል።
ተቸግሮ ነበር የቤተሰብ ሚስጥር እስከማስወጣት ድረስ። በጣም ነው ግን የማመሰግነው። በዚሁ አጋጣሚ እህትሽንም እንዳልክንም።
እናትሽንም ጭምር ማለት ነው። ፎቶውን ለማግኘት በጣም ብዙ ብዙ ስቃይ አይተው ነው የሰጡኝና ብዙ ሰው ጋር ከደረሰ በኋላ ነው የተገኘውና በጣም ነው የማመሰግነው እነሱንም ማለት ነው።
እኔ በጣም ነው የማመሰግነው። በጣም ቆንጆ ስጦታ፣ እውነት ለመናገር የዚህ ዓመት በጣም ምርጥ ስጦታዬ ከተቀበልኳቸው ስጦታዎች በሙሉ፣ እንግዲህ አሁን ወሩ ግንቦት ላይ አይደለ ያለ ነው። ግንቦት እስኪደርስ ድረስ ለእኔ መጀመሪያው ነው ማለት ይቻላል። ከአባቴ ጋር ያለበት ምስል ስለሰጠሽኝ በጣም best ስጦታ ነው።
እድለኛ ነኝ።
አመሰግንሻለሁ። ብዙም ትርጉምም አለው። ፎቶውም ብዙ ታሪክ አለው። ከእሱ ጋር የነበረኝ ግንኙነት ብዙ ነገር አለው። ዛሬ እዚህ ትዕግስት ለመድረሷ፣ ለመሰራቷ፣ ለመቆሟ እና የምወደውን ስራ ብቻ ሳይሆን ከምንም በላይ ራሴን ፈልጌ እንዳገኝ ትልቁ ድርሻ እናትና አባቴ ናቸው። አባቴ በህይወት የለም፣ እናቴ ያለች በህይወት፣ እግዚአብሔር ይመስገን። ይሄ ለእኔ ትልቅ ማስታወሻ ነው ማለት ሁሌ ከምሰራበት ቦታ ላይ አስቀምጬ እንደማየው እርግጠኛ ነኝ እና በጣም ነው ማመሰግንሽ።
እኔም አመሰግናለሁኝ በጣም። ስለ ልጅነትሽ ከማውራት ነው የምንጀምረው። እዚሁ አዲስ አበባ ነው ተወልደሽ ያደግሽው?
ይገርምሻል፣ አሁን እኔ የተወለድኩት ባህር ዳር ነው፣ ግን አላቅም ነፍስ ወደዚህ ስመጣ እና አዲስ አበባ በይው ማለት በቃ ብዙ ማቀው ነገር የለኝም። እዚህ አሁን ስታድጊ አደለ ጓደኞችሽ አብረውሽ የተጫወቱት፣ የሄድሽበት ትምህርት ቤቶች ምናምን ይወስናሉ። ሁሉ ነገር የጀመርኩት አዲስ አበባ ነው። ልክ እንደ አንቺ ቅድም እንደነቃችሁት ስነቃ ያገኘሁት ራሴን አዲስ አበባ ውስጥ ነው እና ያው ትንንሽ ትንንሽ memory ዎች አሉኝ፣ ብዙ በጣም ያልበዛ ቢሆንም ማለት ነው። አስታውሳለሁኝ የሆነ የሆነ ቤቶች ምናምን እዛ ባህር ዳር አካባቢ፣ ባህር ዳር ስንኖር አስታውሳለሁኝ። ስለዚህ ግን ብዙ ነገሬ እዚህ ነው። Birth certificate ብዙ ነገሬ አዲስ አበባ ነው ልልሽ ፈልጌ ነው። አዎ፣ አዲስ አበባ ነው።
የት አካባቢ ነው ያደግሽው የተማርሽው?
ያደግነው በጣም በተለይ በጣም ወደው ልጅነቴን ያሳለፍኩት ኮተቤ አካባቢ፣ ኮተቤ I think 01 ይመስለኛል ቀበሌው የሚባለው፣ አላውቅም፣ ግን ማስታውሰው በጣም አረንጓዴ ነው። አዳዲስ አዲስ ሰፈር ነበር እንግዲህ በእኔ በልጅነቴ ጊዜ አዲስ ሰፈር ስለነበረ አዳዲስ ቤቶች ነበሩ፣ ወንዝ ነበረ፣ በጣም አረንጓዴ ነው። ብዙ ብዙ ከተማ ውስጥ የማታያቸውን ነገሮች እዛ ታይ ነበር እና በጣም ደስ የሚለው የልጅነት ሰዓቴ ላለው በጣም ነው የተጫወትኩት። መጫወት ቢሉሽ መጫወት አይደለም፣ ኳስ ሁሉ አብሬ እጫወት ነበር። በጣም ጎበዝም በረኛ ነበርኩኝ። ደስ የሚል በቃ ጊዜ ነበረን ማለት ነው። የልጅነት ጊዜ ነው። More ማስታውሰው እንደዛ ነው። ኮተቤ ነው። ከዛ ብዙ ቦታ ዞረናል። አባቴ ወይ ቤት ይሸጣል ወይ ሰፈር እንለቃለን። የተለያየ ቦታዎች ግን ዞረናል። So ግን ልጅነትሽን ብትይኝ እኔ በቃ ኮተቤ እልሻለሁ። ኮተቤ ኪዳነ ምሕረት ቤተክርስቲያን፣ ከዛ ሰንበት ትምህርት ቤት ደግሞ እንሄዳለን። ሩቅ እኮ ነው ግን ይገርመኛል። በደንብ ነው የምንሄደው። ወንዝ ተሻግረን፣ ድልድይ ተሻግረን ምናምን ሰንበት ትምህርት ቤት እንሄድ ነበርና በጣም ቆንጆ ጊዜ ለእኔ እንዲያውም የደገፈኝ ከዛ በኋላ፣ ምክንያቱም ወደ ትምህርት ቤትም ስንሄድ ትንሽ የተማርኩበት ትምህርት ቤት strict ነው። የተማርኩበት ሳይሆን የኔ generation እንደዛ ነው ያደገው። የኔ ትውልድ መመታት አለ፣ መቆጣት አለ። የቤት ስራ ካልሰራሽ፣ ፈተና 2 ከ10 ካገኘሽ 8 ዱላ ሊጠብቅሽ ይችላል። አንዳንዴ ደግሞ በጣም አልገባሽ ሲልሽ ምርር ይላቸውና አስተማሪዎች በቃ ትከለሻለሽ ወደ ታች። ሶስተኛ ክፍል ሆነሽ አስቢው፣ አንደኛ ክፍል ማለት እንትኑ እኮ አይደለም የሚከብደው፣ መከለሱ አይደለም። እቤት እንዴት ነው የአባቴን አይን የእናቴን አይን የማየው? አዎ፣ እሱ ያው ወላጆቻችን በጣም ስለምናፈራ ስለምናከብር ማለት ነው ነበረና ከባድ ነበረ። ምልሽ አሁን በጣም ሰው ትምህርት ቤት ስለ ትምህርት ቤት ብዙ ሲያወራ በተለይ በፊት ላይ ግራ ይገባኝ ነበር። እንዴት ነው ሰው ትምህርት ቤቱ እንደዚህ ናፍቆት የሚያወራ አልነበረ በተለይ በፊት ላይ። ምክንያቱም በብዛት ማስታውሰው በጣም ፍርሃቱን፣ ጥሩ ውጤት ማምጣቱን፣ የቤት ስራ መስራቱን ምናምን፣ መገረፉን፣ መቆጣቱን፣ more ጎበዝ ተማሪ መወደዱ፣ አንቺ ደግሞ invisible ነሽ፣ ማትታይ ነሽ፣ እሱ ነበረ። እሱ በጣም ከባድ ነው። So ግን አየሽ ቤትሽ ስትመጪ መጫወቻ ካለ፣ ሜዳ አለ፣ ኳስ አለ፣ ገመድ አለ፣ ምን የሌለን ነገር አለ። ስንፈልግ ወደ ወንዙ ጋር እንወርዳለን፣ ስንፈልግ የሆነ ዛፍ እንወጣለን። እንዳልኩሽ አዲስ ሰፈር ስለሆነ የተደፋ አሸዋ ድንጋይ አለ። አሸዋ ላይ ሸርተቴ እንጫወታለን። ድንጋዩ ላይ ላይ ወጥተን ምናምን እንጠራራለን። በጣም ለእኔ የሚገርም ጊዜ፣ የሚገርም ጊዜ እና አሁን ያሉ ልጆች በጣም እንዲያውም ያሳዝኑኛል የእውነት ለመናገር፣ ምክንያቱም መጫወቻም የለም። እንደው compare ማለት የሚጫወቱበት የለም። ቢኖርም ያው ኮንዶሚኒየም ብዙ ቦታ የምናገረው ስለሆነ ነው። ኮንዶሚኒየም ቦታም ብትሄጂ፣ ትልልቅ ሰፈሮችን ብታይ ሌላ አመት በዓል በግ ሲበላበት ሳር ታያለሽ green area ውን፣ ወይ ደግሞ ኮንዶሚኒየም አካባቢ የሆነ ቦታ ላይ ደግሞ ሽሮ ምናምን ተሰጥቶበት፣ በርበሬ ተሰጥቶበት ምናምን ታያለሽ። እና ለእኔ playing ጨዋታ save አድርጎኛል።
እዛ ያለውን pain ወይንም እዛ ያለውን ጭንቀት በዚህ ጋር ነው balance የማደርገው። 'Cause መጥቼ እጫወታለሁ። Peaceful ሰላማዊ environment በጣም ስላለ ማለት ነው። እና እኔ ጠብቆኛል እና ላለው ብዙ ጊዜ ወላጆች የሆነ ሰፈር ስሄድ እናገራለሁ፣ መጫወቻ ቦታ አትጠሩ። አንዳንዱ በሽቦ ሁሉ ታጥሮ የሆነ ሀረግ በቅሎበት የሆነ ረጅም ሳር እና ልጆቻቸው ኮብልስቶን ውስጥ ነው የሚጫወቱት፣ ይጫወታሉ ኮብልስቶን አጠገብ ማለት ነው። ኳስ ልጄ ማለት እኔ አሁን ይሰቀጥጠኛል። ለምን? በደንብ ሜዳ አግኝቼ ስላደግኩኝ ሰው እንዴት ድንጋይ ላይ ይጫወታል ምናምን እላለሁኝ። ሰው ኮብልስቶን ላይ የተጫወተ ግን ሰፈርሽ ኖሮሽ green area ውን ግን አጥረሸዋል። እዛ ግን በግ በጣም እንደ prestigious ታይቶ ማለት እንደ ውድ ነገር ታይቶ በጉ ገብቶ ግን ይበለዋል ሳሩን። እሱ በጣም ልቤን ይሰብረዋል። ለምን? ስላለፍኩበት እኔን save ያደረገኝ። 'Cause ብዙ ቤታቸው ውስጥ ደስተኛ ያልሆኑ ህጻናቶች አሉ፣ ሊኖሩ ይችላሉ። እናትና አባቶቻቸው የሚጋጩ ደስተኛ ያልሆኑ ልጆች ሊኖሩ ይችላሉ። ብዙ ህጻናቶች አሉ maybe abuse የሚደረጉ ይኖራሉ፣ በእርግጠኝነት ስላሉ ማለት ነው። በዘመድ፣ በጎረቤት፣ በምናምን maybe ብዙ ጭንቀት ያለባቸው፣ stress ያለባቸው ህጻናቶች አሉ። የሚወደዱት የሚታዩት ትምህርት ላይ ጥሩ ውጤት ካላመጡና ግን playing ground ሲኖርሽ ግን መጫወቻ space ሲኖርሽ you release ያንን stress ማለት ነው። እዛ ተሸክመሽው የመጣሽው የቤት ውስጥ የወላጆችሽን ጭቅጭቅ ሊሆን ይችላል ምናምን፣ እዛ ትሄጂና ስትጫወችበት ይለቅሻል ማለት። አዎ፣ ማለት balance ያደርጋል ማለት ነው። ምክንያቱም ትልቁ ነገር ምንድን ነው? የሰው ልጆች survive እንድናደርግ፣ በሁለት እግራችን እንድንቆም፣ ነገን እንድናይ፣ ነገን እንድንሻገር የሚያደርገን resource ወይንም ስንቅ እላቸዋለሁ፣ ስንቆች አሉ ማለት ነው። ስንቆች ውስጥ አንዱ physical ነው። Physical ስልሽ ምንድን ነው? አካላዊ የምትሯሯጩ፣ የምትጨብጪው፣ የምትነኪው፣ የምትዘዩ፣ ልጅነት እንደዛ ገመድ የምትዘዩ፣ whatever ላይ ኳስ የምትጫወችው፣ basketball ም ሊሆን ይችላል። እንደዛ የምታደርጊያቸው ነገሮች በአጠቃላይ ማለት ነው ምን ያደርጋሉ መሰለሽ ህይወት ያመጣችብሽ ሸክሞች በሙሉ፣ ጭንቀቶች በሙሉ እንድትሸከሚያቸው ያደርግሻል፣ ያበረቱሻል ማለት። So እንግዲህ ማለት ጨዋታ ስንቅ ነው። በጣም መታወቅ ያለበት፣ ወላጆችን ማወቅ ያለባቸው ማለት ነው። ማለት ስለረዳኝ ነው፣ እኔ ስለረዳኝ ዓለም ሁሉ ይረዳል ማለት አይደለም እያልኩ አይደለም። ግን ደግሞ የተጻፉ research ኦች፣ ጽሁፎች ጉግል ብታረጊ በጣም playing ጨዋታ በልጆች የአንጎል development ላይ ወይንም እድገት ላይ ያለው ሚና በጣም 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 ትልቅ ነው። እንደገና ደግሞ በጨዋታ ውስጥ ልጆች social skill ይማራሉ፣ ማህበራዊ ምንድነው ክህሎት። ምክንያቱም መጣላት አለ፣ መኮራረፍ አለ፣ መታረቅ አለ፣ ዳኝነት አለ፣ ሀሳብሽ እንዲሰማ እኔ ትክክል ነኝ ብለሽ ለራስሽ መቆም አለ። ይሄ ሁሉ skill የምትማሪው ቤት ውስጥ አይደለም። ቤትማ ማን ያናግራል ምልሽ፣ የትኛው ልጅ ነው ቆሞ አባቱን በጣም የሚከራከረው? ልክ ነው ልክ አይደለም limitation ስላለው፣ መስመር ስላለው ማለት ነው። So በጨዋታ ሁሉ ሁሉ ነገር ያገኛሉ። ስለዚህ እኔ መጫወቴ ጠቅሞኛል። እንዳልኩሽ ከትምህርት ጋር በጣም ትግል ነበረኝ፣ በጣም stress ነበረኝ። ጎበዝ ተማሪ የሚለው ነገር በጣም obsessed አድርጎኝ ነበር። ጎበዝ ተማሪ፣ አንደኛ የሚወጣ ተማሪ። ምክንያቱም አንደኛ የሚወጣው ልጅ ከጽዳት ጀምሮ ይስመዋል፣ ይነካዋል፣ ያቅፈዋል፣ ከፊት ነው የሚቀመጠው። እኩል ጥፋት ብናጠፋ እሱ ምህረት ያገኛል፣ እኔ ምህረት አላገኝም። ስለዚህ መታየት እፈልጋለሁ። ደግሞ ልጅ፣ አንድ ህፃን ልጅ በልጅነቱ ብትጠይቂው ምናልባት ይህንን ህንፃ እፈልጋለሁ ምናምን አይልሽም። ታዋቂ ሰው መሆን እፈልጋለሁ ምናምን አይልሽም። አሪፍ መኪና ልግዛ አይልም። አንድና አንድ የአንድ ልጅ ፍላጎት መታየት፣ validation፣ መነካት፣ መወደድ፣ ትችላለህ መባል ነው፣ ሌላ አይደለም። So አንዳንድ ቦታ ላይ ሁሉ ቦታ አታገኙም ያንን ነገር። እና እኔ በጣም obsession ም ስለነበረኝ ጎበዝ መሆን፣ መውጣት፣ መታየት፣ ጎበዝ መሆነው እንዲገባኝ እውቀቱ አይደለም፣ እንድታይ ነው፣ ሌላ ነገር አይደለም።
የት ነበር ግን የተማርሽው?
እኔ የተማርኩት ምስካየ ኅዙናን ትምህርት ቤት ነው።
ከ1 እስከ 12 ማለት ነው?
አዎ፣ ከ1 እስከ 12። ግን በወቅቱ በጣም ቆንጆ ትምህርት ቤት፣ አሁንም በጣም የቤተ ክርስቲያን ትምህርት ቤት፣ በጣም በሃይማኖትም የደገፉን፣ እወደዋለሁ። አሁን ብትጠይቂኝ ትምህርት ቤቴን በጣም እወደዋለሁ ማለት ነው። ደስ ይለኛል። ያን ያህል እንደዚህ የሚሰማኝ ህመም አለው አልልሽም። የነበሩት አንዳንድ ከራሴ ጋር ከልጅነቴ ጋር የተገናኙት ነገሮች therapist ጋር ሄጄ ስለነበረ process አድርጌያቸዋለሁ። ስለዚህ ታሪኩ ነው ያለው። አሁን ማወራሽ ለዛ ነው፣ ታሪኩ ነው ያለው። So ግን ምንድን ነው በወቅቱ አሁን ለምሳሌ የእኔ ትውልድ ጎበዝ ተማሪ መሆን አለብሽ፣ ምንም የለሽም፣ በቃ ካልተማርሽ ምንም አትሆኝም። እና አንዳንዴ ራሱ አባቴ ከፍ እያልኩ ስመጣ አንብቢ፣ አጥኚ፣ ብዙም የእንትን ስራ እንድንሰራ አይፈለግም። የጓዳ ስራ፣ እንጀራ መጋገር፣ ወጥ መስራት ምናምን ብዙ በፍጹም ነው የሚከለክሉን ወላጆቻችን ማለት ነው።
እናትሽ ማለት ነው?
እናቴም በጣም በቃ ትምህርት ላይ ነው።
ገብቶሻል? ያው ትምህርት ላይ ትኩረት አድርጉ። ወቅቱ ገባሽ? እኛ የደርግ ልጆች ነና ወቅቱ የተማረና የምናምን ወድቆ አይወድቅም። መሆን መኖር አለ፣ ለመኖር መማር አለብሽ፣ በቃ ግዴታ ነው። ስለዚህ አስተማሪዎቻችንም መምህሮቻችንም እንደዛ ነው የሚያስቡት። መማር አላማቸው እዛ አንቺ ተምረሽ ጎበዝ እንድትሆኚ ነው የእነሱ የሚከፈላቸው ደሞዝ። እና ደግሞ committed ናቸው የድሮ አስተማሪዎች by the way፣ በጣም እንድትጎብዥ ይፈልጋሉ። በጣም committed ናቸው። Commitment ኣቸው የሚገርም ነው። ስለዚህ እኔም obsession ነበረኝ፣ ጎበዝ መሆን፣ መታየት፣ መሸለሙ ምናምን ነበረ ማለት ነው።
ከዛ ግን አሁን 10 ላይ ደረሽ፣ ማትሪክ አለ።
ከዛ በኋላ ግን ምን ሆንኩኝ መሰለሽ? ከ9 ከ10፣ I mean 10፣ በጣም 11 ለእኔ በጣም ከባዱ የቁጥር ነገር ነበረ። ይሄ ፊዚክስ፣ ኬሚስትሪ ምናምን በጣም አልችላቸውም። የሚነበቡ ነገር በጣም ይሻለኛል። So በጣም progress ነበረኝ 11ኛ ክፍል፣ የሚገርም ማለት ነው። ምክንያቱም ማንበብ ነው። ሞራሌም በጣም መጣ። አድገናልም። በዛ ሰዓትም ምንም የሚቆጣሽም ማስተማሪያ የለም። በነገርሽ ላይ ሁሉ ነገር የቆመው ሰባተኛ ክፍል ምናምን ስምንተኛ ክፍል ስንገባ ምንም አስተማሪዎቻችን ራሱ አይናገሩም። ጎረመስና። ስለዚህ ታው ምናምን ነው የምንባለው እንጂ ያን ያህል የወጣ ነገር የለም። አሁን ችግሩ የሆነ አየሽ፣ young age ላይ ስትሆኚ በጣም sensitive ነሽ። ልክ ስፖንጅ ነሽ። ምንም እርጥበት ቢኖር ትስቤዋለሽ። እሱ ነው ከባዱ ችግር። ምናልባት ያ ነገር የመጣው ትልቅ ከሆንኩ በኋላ ቢሆን ምንም ላይሞቀኝ ላይበርደኝ ይችላል። እና ደግሞ በብዛት አሁን ከኔ ጋር አብረው የነበሩ ልጆች አንዳንዴ ሳገኛቸው "ኧረ ቲጂ አካብደሸዋል፣ እኛም ራሱ ተመተን teacher እንትና እንዲያርጉ ምን ሆነሽ ነው" ምናምን ይሉኛል። ለአንዱ ሰው የከበደው ሰው
ውስጥሽ የነበረው የምታውቂው አንቺ ነሽ ምን ያህል ከባድ እንደነበረ።
አንዳንዳችን ይከብደናል፣ ለአንዳንዶቻችን ደግሞ አይከብደንም። Trauma እንደዛ ነው። ጥሎብሽ የሚሄደው ጠባሳ እንደዛ ነው። አንዳንዴ resilient ነሽ፣ መቋቋም ትችያለሽ። አንዳንድ ጊዜ ደግሞ መቋቋም አትችይም።
የተለየች አጋጣሚዋን ግን ታስታውሻታለሽ? ልክ እንደዚህ ለመሆንሽ ወይ ደግሞ የሆነ በጣም እንዲሰማሽ የማድረግ ሁኔታው ላይ?
Think confused ሆንኩ መሰለኝ። ለመሰለሽ ቤት ውስጥ አባቴ በጣም ኃይለኛ የሚባል፣ የሚቆጣ፣ በጣም የጎረቤት ልጅ ምናምን ማስጠንቀቂያ በእኔ አባት ነው የሚሰጠው፣ ለእሳቸው ለጋሽ ዋልታ ነው የሚነገረው ምናምን የሚባል ነው። በጣም grace ያለው በቃ ቆፍጣና ምናምን አባት ነበረኝ። So ግን እኔ አልተመታሁኝም። እንዲያውም ከኔ ይልቅ ወንድሜ ተመቷል።
ታናሽ ነሽ እንዴ?
እኔ መጨረሻ ነኝ።
ኦ፣ ለዛ ነዋ።
በጣም እሱ ነው ጥሩ ነገር። እኔ ተመትቼ አላውቅም። እናቴማ ጭራሽ አይታስ ምንም፣ በጣም calm ያደረገች ናት። በጣም የተረጋጋች ናት። እና ያ በጣም እንኳን የሚቆጣው አባት መቶኝ አያውቅም። ከዛ ትምህርት ቤት ስገባ ግን ቀበቶ ሲመጣ ደነገጥኩ። የማላውቀው ዓለም ሆነብኝ። ከዛ ቤት ውስጥ በጣም ተቀባይነት አለኝ። ዘፍናለሁ፣ ጨፍራ፣ የማላረገው ነገር የለም። እንደ አርቲስት ያደርገናል፣ እንጫወታለን ቤት ውስጥ በጣም በጣም። በቃ አሁን እናቴን ጠርተሽ ብትጠይቂያት መጨረሻ active የሆንኩ ልጅ፣ ካለ እረፍት ይሄ የሚንቀሳቀስ፣ ደስተኛ፣ በቃ የሆነ እንስሳት ምናምን የምወድ፣ በጣም የሆነ ደስ የሚል ነበረ። Comfortable ነበረ environment ኡ። እዚህ አላቅም። ትምህርት ቤት ገብተሽ ግን አንቺ ማንነትሽ define የሚደረገው በጥሩ ውጤትሽ ሲሆን ያስደነግጣል። ምክንያቱም ቤት ዝቅተኛ ውጤት አምጥቼ ይወዱኛል። እዛ ጋር ደግሞ ዝቅተኛ ውጤት ካልመጣሽ ምንም አይደለሽም። So አሁን ሳስበው በሰዓቱ self esteem ኤ፣ ለራሴ የምሰጠው ቦታ እየቀነሰ እየቀነሰ መጣ። ግን እኔ አሁን እዚህ ጋር ማንንም አልወቅስም። እንደዚህ ስልሽ ስርዓቱ እንደዛ ነበረ። ይሄ ከሌለሽ አትኖሪም። በቃ ምን ልታረጊ ነው ምድር ላይ የመጣሽው ይለኛል አባቴ። ካልተማርሽ እኮ ዶሮ ጠባቂ ነው የምትሆኚው። ቤት ውስጥ ቁጭ ብለሽ እሽ ነው የምትይው። ይሄ ዶሮ የተሰጣውን ነገር ሽሮ ምንም ሲሰጣ እንዳይበላው እሺ እያልሽ ጠባቂ ነው
የምትሆኚው።
እዚህ ምረጪ፣ ዶሮ ጠባቂ ትሆኛለሽ ወይንስ ዩኒቨርሲቲ ትገቢያለሽ ነው ወይንስ ጎበዝ ትሆኛለሽ? እና ለሱ ለእኔ አሁን ብዙ ነገሮች ተቀይረዋል። እንደዛም አይደሉም ትምህርት ቤትም
10 ላይ ግን ከዛ ማን አማከርሽ natural ግቢ social? ምክንያቱም አንቺ የ natural field ላይ የለሽበትም ነበር እንዳልሽኝ፣ social ግቢ የሚለውን?
ምንም እኮ ጥያቄ እንደው ማማከር ራሱ እኮ አያስፈልግም፣ የታወቀ ነው። አልችልም። ኬሚስትሪ፣ ፊዚክስ በጣም ነበር የሚሰለችኝ፣ ግን interest ነበረኝ ለ geography፣ history፣ ማንበብ ላይ በጣም ደስ ይለኛል። ግን 16 ዓመቴ ላይ በጣም ማስታውሰው ክረምት ላይ ቤት ውስጥ ቁጭ ብለን በጣም አስብ ነበረ። የሆነ moment ነበረኝ ማስታውሰው፣ ዝም ብዬ ከራሴ ጋር በጣም አስባለሁ፣ አወራለሁ እና ምንድን ነው የምፈልገው ላለው ይገርመኛል። በዛ እድሜ ነው ምንድን ነው የምፈልገው ህይወት ውስጥ? ምክንያቱም በቃ ይሄ ነው በቃ መኖር ወይስ ቀጣይ ነገር አለ? ምንድን ነው ማድረግ የምፈልገው? እና በጣም ስጠይቅ I know ያን ጊዜ እድሜ ስሙን ላላቀው እችላለሁ፣ field ኡን ላላቀው እችላለሁ፣ ግን social science ላይ ወይንም ደግሞ የሆነ helping profession ውስጥ የሚያግዝ ሰው እንደምገባ ግን አውቀው ነበረ። ያኔ በጣም ደስ ይለኝ ነበረ። የሆነ ለሰዎች care የሚያደርግ profession ውስጥ ወይም ሙያ ውስጥ እንደምገባ ግን ያኔ በጣም አውቀው ነበረ።
10 አለፍሽ ማለት ነው። ከዛ በኋላ ግን?
በእኛ ጊዜ 10 ማትሪክ አልነበረም። ከኔ batch በኋላ ያለው ነው 10 የጀመረው። በጣም ደስተኛ ነበርን። አመለጥ ነው ምናምን ብለን ያኔ በጣም ይፈራ ነበረ። በጣም ሰው
ልክ exit ን የዚህኛው ትውልድ እንደሚፈራው ማለት ነው። Exit exam ዩኒቨርሲቲ ላይ አለ እንደሚባለው።
Exam ነው አሁን ደግሞ አይደለ የሆነው?
አዎ፣ ዩኒቨርሲቲ ላይ።
I see. So በእኛ ጊዜ ማትሪክ ነው ምናድ ይቀላል ምልሽ የመጨረሻው ማትሪክ የወሰድነን እንደ አሁኑ ብዙ subject ኦችም አይደሉም። ማትሪክ መውሰድ ይሻላል ብዬ አስባለሁ። በኛ ጊዜ ቁጥሩም ብዙ ዩኒቨርሲቲዎችም እየተከፈቱ የነበረበት ጊዜ ስለነበረ ጥሩ ጊዜ ነበረ፣ እድልም ነበር ከኛ ጋር ብዬ አስባለሁ። So ከዛ በኋላ በቃ ቀለለኝ በጣም። አሁን በጣም እንዲያውም ደስ የሚለኝ ስለ ትምህርት ቤቴ 11ኛ ክፍል 12ኛ ክፍል memory ብጠይቂኝ በቃ ደስ ይለኛል ያሳለፍኳቸው ምናምን። ለምን ተዋወቅኩ ከትምህርት ጋር፣ በጣም ማንበብም ጀመርኩ በደንብ።
ወደምትፈልጊው ነገር ላይ ብቻ አተኮርሽ።
Exactly. እጥር ነበር በጣም እጥር ነበር፣ አነብ ነበረ፣ commitment ነበረኝ። ገባኝ። አንብቤ እኮ ድሮ አይገባኝ፣ የማይገባኝ ጊዜያቶች እኮ ድሮ ነበሩ እኮ። አሁን ገባኝ፣ ምን እንደሚል ገባኝ ማለት ነው። እንግዲህ ከዛ በኋላ ማትሪክ መጣ፣ ዩኒቨርሲቲ ተገባ ማለት ነው።
Yeah፣ ግን ከዛ በፊት 12 ላይ ማትሪክ አለፍሽ። ከዛ የመጀመሪያ ምርጫሽ ነበረ 6 ኪሎ ዩኒቨርሲቲ?
ይኸውልሽ አሁን እሱ ላይ ነው እንግዲህ እኛ ልክ 6 ኪሎ ዩኒቨርሲቲ ስንገባ ሰው ሁሉ የሚያወራው freshman ላይ ሆኜ ስለ ሶሺዮሎጂ ነው። ሶሺዮሎጂ በጣም NGO ውስጥ ስራ ይገኛል። Sociology commitment ውስጥ community ውስጥ ማህበረሰብ ውስጥ ነው የሚሰራው። ሶሺዮሎጂ ከሰው ጋር ነው የሚሰራው። ከዛ እንደገና እኔ በ sociology obsessed ሆንኩ ማለት ነው።
ምን እንደሆነ ራሱ በቃ
አላውቀውም፣ ብቻ ግን ከሰው ጋር እንደሚሰራ ነው የማውቀው። እና ሳይኮሎጂ ደግሞ ምን ይባል መሰለሽ ያኔ ግቢ ውስጥ ይሄ ሳይኮሎጂ ከሆንሽማ ምንም በቃ ግርም እኮ ነው የሚለኝ አሁን ሳስበው። ስራም አታገኝም ሲጀምር ተስፋ ቁረጪ። ሲቀጥል ደግሞ በቃ የሆነ ትምህርት ቤት ውስጥ guidance and counseling ተብሎ ልጆቹም አይመጡም፣ ቁጭ ብለሽ በቃ ዝንብሽን እሺ እስቲ ምናምን ነው የምትዩ። እነዛ ነበረ ሰው ልጆቹ ሲያወሩ የነበረው ማለት ነው። ካለበለዚያ ደግሞ ሌላ ኮርሶች አሉ፣ ተጨማሪ ኮርሶች ይሰጣል። Education ኮርሶች ነበሩ በእኛ ጊዜ ሳይኮሎጂ ስማር። እዚህ መምህር ትሆኛለሽ፣ ምክንያቱም ስራ ስለሌለው መምህር ሆነሽ ታስተምሪያለሽ። እና no, no, no አልኩኝ። እኔ ይሄ የምፈልገው አይደለም፣ ይሄንን አይደለም የምፈልገው። የሆነ ውስጥሽ የሚሰማሽ ስሜት አላል አይደለም ይሄ ነገር አይሆንም እያልኩኝ ብቻ መምረጥ መጣ። ከዛ መጀመሪያ ሶሺዮሎጂ አደረኩት፣ ቀጥሎ ሳይኮሎጂ፣ ቀጥሎ PSIR፣ ልክ ነኝ? PSIR ፖለቲካ ሳይንስ፣ እሱን አደረግኩኝ። ሌላውን እግዚአብሔር ይወቀው ምን እንዳልኩት። መሙላት ስላለብሽ ወደ nearly 20 አካባቢ ይመስለኛል ተሞላ። እሱን ከሞላ በኋላ ላኩት። በጣም እርግጠኛ ነኝ ሶሺዮሎጂ እንደማገኝ፣ ምክንያቱ በቃ የምፈልገው ይሄ ነው፣ ልቤም ያለው እዛ ነው። ሲወጣ ሲለጠፍ አንደኛ ሳይኮሎጂ፣ ሁለተኛ ሶሺዮሎጂ። አለቀስኩ ቁጭ ብዬ። የሚገርም እኮ ነው፣ ግን እኮ የምፈልገው ሳይኮሎጂ።
ቆይ ግን ሶሲዮሎጂ ክፍት ነበረ? Department ኡ ክፍት ሆኖም ነው ሁለተኛ ምርጫሽ የደረሰሽ?
እኔ እንጃ እኔ እንዴት እንደሆነ ያኔ አመዳደበው።
ግን በቃ ሳይኮሎጂ መጣ።
ሁለተኛው ምርጫ ሲሰጠኝ አለቀስኩኝ፣ ደበረኝ። ከዛ ደግሞ dorm ስገባ አንድ ልጅ የሆነች ከሌላ dorm የመጣች ነበረች። ቁጭ አልኩና ትክስ ብዬ ቆይ ግን ምንድን ነው የምሆነው ስል ምን ትሆኛለሽ? በቃ የሆነ ትምህርት ቤት ውስጥ ትመደቢያለሽ። ብዙ ልጆች ሊያማክሩሽ ስለማይመጡ because ብዙ ልጅ በ psychologist አያምንም ያለችኝ ነው ስታወራ የሰማሁት። ስለዚህ ያው በቃ አስተማሪ ትሆኝና ታስተምሪያለሽ። No፣ እኔ ማስተማር አልፈልግም። በቃ ይሄ ነው፣ ትሆኛለሽ። ስላልፈለግሽ ሳይሆን ግዴታሽ ነው። በቃ የተሰጠሽ ምርጫ ይሄ ነው ተባልኩኝ። ከዛ ግን በቃ በጣም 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 በቃ ከፋኝ፣ ከፋኝ ነው የሚባለው። ከዛ class ኡን ጀመርኩ። ስጀምረው ግን እንደ በስመ አብ እኔ የምፈልገው ይሄ አይደለ እንዴ? ወይ እግዚአብሔር አንተ ታውቃለህ አልኩኝ። እግዚአብሔርን
እንኳን ሶሲዮሎጂ አልሆንኩኝ።
አንዳንድ ነገር የምንከለከለው ለእኛ ስለማይጠቅመን ነው። እና ከኛ በላይ ደግሞ እግዚአብሔር አለ አይደለ የሚያስብልን እና ብድግ ያደርግሽና ወደምትፈልጊው ነገር
ይወስድሻል። Dorm ነበረሽ ግን እዛው 6 ኪሎ ማለት
ነው የሚመስለው። Dorm ነበረ። የሆኑ አመታቶች በኋላ የለንም እንጂ የአዲስ አበባ ልጆች አይሰጥም ነበረ dorm እንጂ dorm ነበረን። ስለዚህ እናድር ነበረ እና ከዛ በኋላ በጣም ሶስተኛ አራተኛ ዓመት ማለት በጣም ቀለለ ማለት ነው። እንግዲህ ሳይኮሎጂን ገብቼ ነው ከእንዳልክ ጋር የተዋወቅነው ማለት ነው። መማር ጀምሬ እየወደድኩት ይሄ ነገር የምፈልገው አይደል ስል ከእንዳልክ ጋር የተዋወቅን መሰለሽ ግቢ ውስጥ፣ ይሄ ምንድነው fountain ነው የሚባለው?
አዎ፣ fountain አለ ግቢው ጋር። ለምርቃት ለምርቃት ነው የሚከፈተው ይሉናል ብዙ ጊዜ። መቼ ነው fountain ኑን የምናየው ስንላቸው
ሰኔ ድረስ።
6 ኪሎ የሚማር ተማሪ I think ያውቀዋል ይመስለኛል። ልክ graduation ሲሆን ነው ውሃው ይከፈታል
ሰኔ ድረስ መጠበቅ አለብሽ። Patience፣ ትዕግስት።
ውሃውን ለማየት ማለት ነው። So እዛ አካባቢ ነው እንደዚህ አይነት friendship ደግሞ ያገኘሽው ማለት ነው። ስንተኛ ዓመት ላይ ሆነሽ ነው እንዳልክ?
Second year ማለት የመጀመሪያ freshman ጨርሰን ያ 4 ዓመት ነበር በኛ ጊዜ። ከ second year ላይ ስናወራ እኔም እንትን እል ነበረ፣ እፈልግ ነበር እንዲህ አይነት ነገር። I think በወቅቱ second year ላይ ሆኜ second year መጨረሻ ይመስለኛል ብቻ አባቴ ሰዎች እዛ ግቢ ውስጥ I think Africa Initiative ምናምን የሚባል ነበረ፣ እንደ NGO ነገር HIV AIDS ላይ awareness ወይም ግንዛቤ የሚሰጥ እና test ይደረግ ነበር። አሁን የሚኖር አይኖር አላውቅም። ግቢ ውስጥ
ይኖራል፣ እንደዚህ አይነት ነገሮች ይኖራሉ። ተመሳሳይ እንኳን ባይሆኑ like ለሌላ issue የሚመጡ እንደዚህ አይነት እንትኖች ግን ይኖራሉ።
Think ነበር። አይ ሊኖር ይችላል። አሁን ግን በእኔ ጊዜ ነበረ እና እዛ አባቴን ቤት መቀመጥ አልፈልግም አልኩት። ገና was ስንት ዓመቴ፣ 19 ዓመቴ ወይም 18 ዓመቴ። ክረምት እዛ ሰዎች ያውቅ ነበረ አባቴ፣ እግዚአብሔር ይስጠው አገናኘኝ። ክረምት ክረምት እየሄድኩኝ volunteer ነው ማድረገው እና ያኔ ትልልቅ ሰው አገኘው። አጋጣሚ እዛ ቦታ ላይ የሚሰራው ፕሮግራሙ በኤችአይቪ ምክንያት ወላጆቻቸውን ያጡ ልጆችን ድጋፍ መስጠት ነው። ምግብ መስጠት፣ ዩኒፎርም መስጠት ነው፣ ድጋፎች መስጠት ነው። እና አስታውሳለሁ እዛ ውስጥ የምትሰራ አንድ ሴት ሁን ወንድ ይሁን ይህ ሁሉ ድጋፍ የተደረገላቸው report card ደግሞ ይሰበሰባል። ምክንያቱም ልጆቹ ምን ይጠበቅባቸዋል? ጎበዝ ተማሪ ምግባቸውን ከሰጠሻቸው፣ ልብሳቸውን ከሰጠሻቸው ምን ይፈልጋል ነው።
ጎበዝ ተማሪ መሆን አለባቸው።
አየሽ አሁን ላይ ያለው ነገር ማለት ነው። እሱን ብቻ አንፈልግም። ሰው እሱን ብቻ አይፈልግም። ልጅ እሱን ብቻ አይፈልግም። ሁለት ረሃብ አለ እላለሁ። አንዱ በአካል አንዱ በስሜት ትራቢያለሽ ማለት ነው። So እንግዲህ አካላዊ ነገር የሚችለው በላይ የዛን ጊዜ የነበረው በወቅቱ NGO በደንብ ያደርጋል። ግን ውጤታቸው ዝቅተኛ ነበረ ተሆኑ ተማሪዎች እና በጣም ተቆጥቶ ለምንድን ነው እንዲህ የተደረገላችሁ? ይሽ ረጅም ጊዜ ስለሆነ ወቅቶ ሴቱን ወንድ አላውቅም ብሎ ሲቆጣው ያንን ልጅ አንቺ ሳት ቤት ትምህርት ቤት ከፍቶሽ I think ይመስለኛል ትምህርት ቤት ትሄጃለሽ ወይ? ለምን የሚሰጣቸውን ምግብ ይመስለኛል ለሁሉ ቤተሰብ ነው ደግሞ የሚካፈሉት አለ አይደል? ልክ ለአንቺ የሚመደብልሽ 25 ኪሎ ስንዴም ሊሆን ይችላል፣ 50 ኪሎም ስንዴ ሊሆን ይችላል ቢባል እንደ example ብናስቀምጥ ብቻሽን አትበይው። ቤት ሄደሽ ወንድምሽን እህትሽን ታበያለሽ። እና እንደዛ እኮ አሉ ምናምን ተብሎ ሲወራ ጆሮዬን ጣል አድርጌ ሰማ ነበረ። So ምን ነበር የምትሰሪው በይኝ። እታዘዛለሁ፣ ላላካለው፣ ወረቀት አድርሺ ሲባል አድርጋለሁ፣ ሻይ አድርሺ ከተባልኩ አደርሳለሁ። Anything, any ስራ የተባለ። አሁን ይህንን የምነግረው አንቺ ትውልድ ደግሞ ማለት ነው በጣም
በቀጥታ በ psychologist ለማማከርም አይደለም ወደዛ ሄድሽው።
ዩኒቨርሲቲ ገና ተማሪ ነኝ፣ ገና graduate አላረኩም። ግን ምንም ነገር የሆነ ፕሮግራም ኖሮ ግድግዳ ላይ የሚለጥፍ ካለ አብሬ ስለጥፍ ታየኛለሽ። ሻይ ከዛኛው office ወደዛኛው office ሲሄድ ልወስድ እችላለሁ፣ print ላደርግ እችላለሁ። So ይሄንን ምልሽ ምንድን ነው፣ በጣም ነው ማመሰግናቸው። እንኳንም ሰራው፣ እንኳንም ከታች ተነሳው ማለት ነው። በጣም እንኳንም አየሁት ያንን ነገር። ያንን በማድረጌ ያንን እድል ስለሰጡኝ አመሰግናቸዋለሁ። አሁን ላይ ግን አንዳንዴ ልጆች አይደለ ገና young graduate እንደ ነው የሚሉት። አረ young graduate ብቻ ሳይሆን volunteerism ላይ ስትሄጂ እንደ ይህንንማ ልሰራ አይደለም የመጣሁት ማለት ነው። እዚህ እንዴት መሰለሽ አንድ ናት እንትን ናት አንድ ጠጠር ናት ይቺ መነሻሽ ናት። በሻይ ማፍላት ውስጥ የሰዎችን emotion ታነቢያለሽ፣ ትማሪያለሽ። Print የተደረገ ወረቀት ውስጥ በመውሰድሽ ከሰዎች ጋር ታወሪያለሽ። አንድ ቃል ሁለት ቃል ታወሪያለሽ፣ ትነጋገሪያለሽ። Work environment ኡ understand እንድታረጊ ወይንም እንድትረጁ በጣም ይረዳል። እና አሁንም እንዲህ አይነት እድል ካገኛችሁ እንዳትምሩ እንዳትምሩ ነው ምለው። ውሃ ማቅረብ ሊሆን ይችላል፣ ማጽዳት ሊሆን ይችላል፣ anything እንዳትምሩት ማለት ነው። ምክንያቱም እሱ እኔን አሳደገኝ። እዛ በመቆየቴ ሲያወሩ ሰማለው። ከዛ ይህ ስትሰሪ discussion ውስጥም engaged ያደርጉሻል። ከዛ ሲወራ እኔ ጥያቄ ጠየቁት፣ ዝም ይለኝ psychosocial supports ምግብ ያገኛሉ። Psychosocial support ስል እሱማ ለሀገራችን ከባድ ነው፣ ብዙ ፕሮግራምም funding ም የለም፣ ኧረ በጣም ከባድ ነው ምናምን ብለው እላይ ያደረጉት። ከዛ አይ ይሄማ ከባድ ሊሆን አይችልም አልኩኝ።
አሁን አይሽ በቃ ጥሬን እያገኘው ማለት ነው psychological support። ያኔ ከእንዳልክ ጋር ትክክለኛ time ላይ ተገናኘ።
በጣም ትክክለኛ ጊዜ ላይ ነው እንጂ ደግሞ የሆነ ከአንቺ ጋር የሚገናኝ ነገር ነው።
ምርጥ።
በቃ moment ነበር ስትፈልጊ የነበረው ማለት ነው። ደግሞ ያው አንቺ ትንሽ ስትጥሪ እግዜርም ይረዳል።
እግዚአብሔር የሚረዳል።
መንገድሽ ሆነ።
ምንም ጥያቄ የለም።
ከእንዳልክ ጋር መጀመሪያ ስትገናኙ ምንድን ነው የሰራችሁት ስራ ዩኒቨርሲቲ ላይ ማለት ነው?
ምንም፣ ማውራት፣ ህልማችንን ቅዠታችንን ማውራት።
እንዲሆናል የማይመስሉ የማይጨበጡ የሚመስሉ ጉዳዮች ላይ ማለት ነው።
የማይጨበጡ። እሱ Redeem the Generation ሰራ ነበር። እኔ ደግሞ እንዳልኩሽ እድል ሰጥተውኝ ከእነሱ ጋር ከ Africa Initiative እግዜር ይስጣቸው። ከዛ በኋላ እኮ እንትን field ሲወጡ ይዘውኝ ይሄዳሉ፣ ወደ ሞጆ ይዘውኝ ይሄዳሉ። እትዬ ሳሱ ትዝ ይለኛል የምትባል አንድ ነበረች ሴት፣ በጣም አላቅም፣ በጣም ነው ማመሰግናት። ውጭ ሀገር ኖራን የመጣችው ህይወትን በቃ አስተማረችኝ። እንዲህ የሚሰራው እንደዚህ ነው፣ dream አድርጊ፣ እንዳታቆሚ ምናምን። አይሽ ከትልቅ ሰዎች ጋር ስትውይ wisdom ትማሪያለሽ። ያችን ወረቀት ግን ማድረስ ባልችል ኖሮ ይህንን wisdom አላገኝም። ያቺ ወረቀት ድልድይ ሆነችኝ። እና በጣም ትንንሽ ነገር የጀመራችሁ ልጆች እንትን እንዳትሉ፣ discourage እንዳትሆኑ። ትንንሽ ነገር አይደል እሱ፣ በቃ ድልድይ ነው፣ መድረሻሽ አይደለም መነሻሽ ነው እሱ። ሌላ ነገር እኔ ስለጠቀመኝ ነው ይሄንን የምለው። ከዛን ከእንዳልክ ጋር ተገናኘን፣ ስለ psychosocial support አወራን። በጣም ያስፈልጋል ግን ተረስቷል አልን ዋልን፣ በቃ ፎከርን።
መቼ ታውቆ ገና እንሰራለን።
በጣም በቃ ግድ የለም እንዴ ማማከር ቢሮ ይኖረናል፣ ሰዎችን እናገኛለን፣ እናስተምራለን፣ እንዞራል። በቃ አለምን ጨበጥናት። ከዛ ምናለን ሰው ማሰባሰብ ነበረብን እና የክፍል ጓደኞቻችን፣ ምክንያቱም ይህ የሆነ group በ group ምናምን መስራት እንፈልጋለን። ብቻችንን ከሆነ ደግሞ በጣም ብቻችንን ልንቃዥ ነው ማለት ነው። እና እኔ ከዛ በኋላ ሶስተኛ ዓመት አካባቢ ገባው። ለጓደኞቻችን አጠገባችን ላሉ ስንነግራቸው ግራ ገባቸው። የሳቁም አሉ።
አንድ አይነት department መሆናችሁ ማለት ነው።
Exactly፣ አንድ አይነት department።
አየሽ፣ የአንዱ ህልም ለአንዱ አንድ አይነት ቦታ ላይ ራሱ ሆነሽ አይታይም ማለት ነው እኮ ጭራሽ።
አይመጣም፣ አይመጣም እንዴ፣ በጣም የሳቁብን አሉ። ከዛ 10 ምናምን እዛ court ኡ ላይ፣ football court ላይ ተሰብስበን እናውቃለን። 10 ምናምን ነበርን እኮ ያኔ፣ እንዳልክና እኔ ብቻ አልነበርም። ሰብስበናቸው እንደዚህ psychosocial support እንደዚህ ያስፈልጋል፣ ኢትዮጵያ ውስጥ ለውጥ ያስፈልጋል ምናምን፣ በጣም አሪፍ ነው፣ ግን መነሻ ብር የለም፣ office የለም፣ ምን የለም ሁሉ ያሉ አሉ። Discouraged የሆኑ። ስንል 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 እኔና እሱ ቀረን ማለት ነው። የሚመጣ ሰው ጠፋ። ከዛ አራተኛ ዓመት ገባን። ስንገባ የኔ quest ምናምን ምናምን ስራ ነበረ፣ የሆነ የኔትወርክ ስራ፣ የሆነ ሰው ስታስገቢ የሆነ ሰው ኮሚሽን ምናምን፣ እሱን መስራት ጀመረ። ለምን ብር ያስፈልገናል ቢሮ ለመከራየት። So ትልቁን ድርሻ የሰራው እንዳልክ። እንዳልክ ፈጣን ነው በነገርሽ ላይ፣ በኋላ ላይ እንደውም አነሳዋለሁ። ማውራት አልችልም እኔ እፈራለሁ። ያቺ ከልጅነት የመጣች አልችልም የምትለው ያልዳነችው ሚጢጥየዋ ትንሽየዋ ቲጂ እንደዚህ ልብሴን ይዛ ቆማለች ከኋላ።
ትንሽ ያልዳነችው አለች።
ያቺ part ስላለች በጣም ነው የምፈራው። ማውራት በቃ አታስቢም። ሰው ፊት ማውራት በጣም ነበር የሚጨንቀኝ። So ትልቁን ድርሻ እኔ እንዳወራ ያደረገው እንዳልክ ነው። By the way እንዳልክ ደግሞ ምንም ነገር በምድር ላይ የማይፈራ ሰው ነው። መናገር ካለበት ራሱን የሆነ የሚገርም ነው። እኔ የሚገርም confidence ነው ያለው እና ኮረጅኩ ማለት ነው። ከሱ ተማርኩኝ መናገር፣ ማውራት። እሱን ኔትወርክ በብዛት እኮ እሱ ነው የሰራው። እኔ ብዙ አላወራማ። ብር ሲገኝ ቢሮ ተከራየን ሽሮ ሜዳ ጋር። ቢሮ ስንከራይ ደስ አለንና አሁን ጓደኞቻችን encourage ይሆናሉ ብለን ይዘናቸው ሄድን። ግን ምንም እቃ የለውም። ይሄን ቢሮ ተከራየን ስንላቸው እንዴ የታለ ወንበሩ፣ የታለ ጠረጴዛው ምናምን ብለው።
አሁንም ትልቅ ነገር መጠበቅ ማለት ነው።
ትልቅ ነገር መጠበቅ ማለት በጣም ትልቅ ነገር ማሰብ መመኘት ቆንጆ ነው፣ ግን መንገዶች ደግሞ አሉ። ዝም ብዬ ተነስቼ አንቺ ያለሽበት ወንበር አልደርስም። መንቀር መንጠራራት አለብኝ። እግሬ እንደዚህ አውርጄ ቀጥ ማለት አለ። Process አለ። ሁሉ ነገር process አለው። So ብዙዎቻችን ውጤቱን ስናይ ነው ደስተኛ የምንሆን የሚመስለን፣ ግን that's እንትን ነው፣ delusion ነው የምለው። ማለት ውጤቱ አይደለም የሚያስደስተን፣
Process ኧ ነች።
Process ኡ ነው። እያንዳንዱን process እንዳልኩሽ ያቺ ወረቀት የምሰጥባት እሷ በጣም ደስተኛ ካረገችሽ ውጤቱ ላይ በጣም መደሰት ትችያለሽ። ግን አሁን ላይ አሁን ለምሳሌ የማያቸው client ኦቼ ውጤት ላይ ደርሰው ደስተኛ ያልሆኑ ሰዎች ይመጣሉ። እኔም የስራ ባልደረቦች የምናያለን። ምንድን ነው እሺ ፋብሪካ ከፈተ ወይም ደግሞ የራሱን ፖድካስት ከፈተ ወይም ታዋቂ ዘፋኝ ሆነ፣ ደስተኛ ካልሆንሽ ምንድን ነው ትርጉሙ? አይደለም? So ውጤት ላይ ሲደርሱም ግራ የሚገባቸው ሰዎች አሉ። 'Cause እያንዳንዱን ማጣጣም process ኡ ጋር አብሮ መኖር ስላልተማረም ማለት ነው። እና የሆነ እንትን ውስጥ ግራ delusion ውስጥ እንገባለን። የሆነ ፎቅ ቤት ሲኖርሽ የምትደሰች ይመስልሻል። ህይወት ግን እቺ fraction ኗ ናት፣ እያንዳንዷ ክፍልፋይ ናት። ሙሉ ብርቱካኑ ሳይሆን የብርቱካኑ አንዱ ክፍልፋይ ሊያስደስትሽ ይገባል። አንዷ ስትሰጥሽ ከተደሰትሽ፣ ሙሉ ሲሰጥሽ already body ሽም አይምሮሽም trained ሆኗል መደሰትን፣ መልመድን፣ achievement ን፣ ይሄ ስሜቱን። ስለዚህ ትደሰቻለሽ ማለት ነው። So አይሆንም ተባለ። ግራ ገባን እኛም እና ሄዱ ተመልሰው ማለት ነው። ከሄዱ በኋላ እንዲሁም አንዳንድ ጓደኞቻችን ምናምን እዛ ትምህርት ቤት አራተኛ ዓመት ብዙ class ኮርሶቹም ተደጋጋሚ ናቸው። By the way 4 ዓመት አራተኛው ዓመት ለምን እንደሆነ አላውቅም። ስለሆነ skip አደረግ ነበር class፣ ምክንያቱም ለመስራት በየቢሮ እየሄድን እናስተዋውቃለን ብሮሸር እና ወይኔ ቲጂ ነቀለች፣ ወይኔ ችግር አለባት ምናምን ተብዬ ሁላ አውቃለሁ። በቃል ከነቃሉ ነው የምነግርሽ። ይሄ ነቀለቻል የሚባለው አይምሮሽ ሳተች ተብዬ፣ አንቺማ በቃ እንትን ብለሻል፣ ወይንም ይሄ በግቢው ቋንቋ በሰዓቱ ጀዝበሻል፣ ነቅለሻል ምናምን ተብዬ ሁሉ ተብለናል።
አእምሮዋን ሳተች።
እኛ ግን ምንድን ነው የምንፈልገው ነው በቃ ይሄ አይደለም የምንፈልገው። ይሄ የምንፈልገው psychosocial support ጋር መስራት ነው። Okay፣ መምህርነት ትምህርት ቤት ውስጥ በጣም የተከበረ የራሱ ቦታ አለው። እኔ ግን የፈለግኩት ይሄንን ነው። ወይስ እንደዛ ሆነ ማለት ነው። አዲሱ ቢሮ ተከፈተ።
ሽሮ ሜዳ ማለት ነው።
ሽሮ ሜዳ ወንበር የለንም፣ ግን meeting ነበረን፣ እናደርግ ነበረ ስብሰባ። ስለዚህ እንዳልክ ወይኔ ጎንበስ እንላለን፣ አንዳችን ከላይ እንጽፋለን። ጠረጴዛ ጀርባችን ነበረ ማለት ነው። እዛ የሆነ ጊዜ አባቴ መጥቶ ይልን ቢሮ ከፈትን አልነው፣ ደስ አለው። By the way አባቴ from the beginning ከመጀመሪያው ጀምሮ ወደ የምትፈልጊው አለኝ። የራሴን ስራ መስራት psychosocial ላይ በቃ እንዳታቆሚ አለኝ። ስለ መቀጠር 1% እንዳታስቢ። ከዛ በኋላ ተመረቅኩ። ስመረቅ ወላጅ ይጠብቃል የልጁን ፍሬ ማየት። ጓደኞቼ ስራ ይዘው፣ ማውቃቸው ልጆች ስራ ይዘው የመጀመሪያ ደሞዛቸውን ለቤተሰብ ሲሰጡ ምናምን፣ እኔ ምንም ያደረኩት ነገር የለም። ምንም። እያንዳንዱ ቀን እናትና አባቴ፣ እኔ አሁን ግርም ነው የሚለኝ because 5 ዓመት ስራ አልነበረንም። በጣም ጥቂት ስራ ነበረን። እንዲያውም አባቴ እየደጎመን ነው የምንኖር። እንዲህ ሰው እንዴት ወላጅ ልጅን አይ በቃ አሁን እንኳን ይብቃሽ ስራ ፈልጊ አይልም። እኔ የሚገርም ትዕግስት የእናትና የአባቴ፣ እኔ እንኳን የለኝም ያ ትዕግስት ማለት ነው።
በጎን ትሞክሪያለሽ፣ ግድ የለም አሁን ተቀጠሪና ምናምን የሚባል ነገርም የለም።
አዎ የለም። ይሄ ነው የምትፈልጊው ሂጂ። በጣም ሀብታም ሆነው አይደለም ወላጆቼ፣ በጣም የተትረፈረፈ extremely ሀብት ኖሯቸው አይደለም። መካከለኛ ገቢ ያላቸው እንደ ማንኛውም ሰው financially የሚቸግራቸው ቀንና ሰዓት ነበረ። ግን አይፈልጉም ማለት በፍጹም። እናቴ እሺ እርግጠኛ መሆን ትፈልጋለች። ምሳቃ ቋጥሬ መውጣቴን፣ ከቤት መብላቴን፣ እንዳረፍኩኝ፣ ደህና እንደሆንኩኝ፣ ደስተኛ እንደሆንኩ በጣም እርግጠኛ መሆን ትፈልጋለች። አባቴ ደግሞ ያው እንግዲህ በዚህ አጋጣሚ ስራ ስለጀመርን ማለት ነው። ስራ ስንጀምር ያው ስራ የለም። አብዛኛውን ጊዜያችን የሄድን ማስተዋወቅ ስለነበረ ገቢ አልነበረንም። ከዛ አባቴ በሰዓቱ 10 ብር ወይ 20 ብር ይተውልኛል። ምተኛበት ጋር ጠረጴዛ ነገር አለች ኮሜዲ ነው እና ልክ መጥቶ ምናምን ይጠራኛል። አለሽ ምናምን ቲጂ ምናምን ይለኛል። ጸጥ እላለሁኝ። ለምን በጣም ለእኔ shame ማለት አፍራለሁ። እንዴት ስራ ይዤ ነው አባቴ መጥቶ አንድ ብር ያስቀምጥልኛል ለእኔ። ስለዚህ ብርድ ልብስ ውስጥ ገባና ምናምን እላለሁ እንደተኛ ሰው፣ በቃ አትቀስቅሷት ቁርሷን በልታ ትሂድልና 10 ብር ወይ 20 ብር ትቶልኝ ይሄዳል። ያችን 10 ብር ወይ 20 ብር አያታለሁ። 20 ብር ከሆነ ደስ ይለኛል። ከዛ ወይ 10 ብርም it's okay። እሱን ደግሞ ከእንዳልክ ጋር ደግሞ ሄደን እንካፈላለን፣ እንወስድና ማለት ነው። ምሳቃውን በጣም መካፈል አለ ከምነግርሽ በላይ። እና ያ ነገር በቃ ይገርመኛል። እንዲህ ሰው እንዴት አይደክመውም ለእኔ 20 ብርና 10 ብር መስጠት። ይህ ምልሽ እኔ አንድ ቀን አለም ስራ ያጣሁት፣ 5 ዓመት ስራ አልነበረንም። አባት ያሳደገው ሰው እንደዛ ነው። አዎ።
ይቺንማ እየቆረጥን ነው እንጂ ይቅርታ።
አይ ነው፣ አይ እውነት ነው በጣም።
ወይኔ ከ guest ቷ በላይ አሁን እኔ ምንድን ነኝ?
It's okay. It's okay. ልክ ነሻ። አባቴ ያሳደገሽ አውቀዋለሁ። He's my best friend. አባቴ ብዙ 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 memory ው ስለሚበልጥብኝ ነው ብዙ feel ማረገው። We lived በደንብ፣ he lived his life ላለው መሆን የሚፈልገው መናገር የሚፈልገውን ማሰብ የሚፈልገውን አድርጎ ነው የሞተው። ምንም ጉዳዩም አይደለም። ይሄ ለሰው ብሎ ምናምን አይደለም፣ ጉዳዩ አይደለም። ለምን ትራፊክ አይመጣም፣ ለምን ፖሊስ፣ የሚፈልገውን የመሰለውና ያመነበትን ነገር የሚያደርግ ሰው ነበረ እና ግን ደግሞ ከምንም በላይ እኔ ላይ ያለው ትዕግስት፣ ብዙ እኮ ትዕግስት ያለው ሰው አይደለም፣ ቶሎ ቶሎ ነገሮች እንዲፈጥኑ የሚፈልግ ሰው አለ። እና እኔ ላይ ግን የነበረው ትዕግስት 5 ዓመት ሙሉ 10 ብር 20 ብር እየሰጠሽ ከሱም በላይ ደግሞ አልፎ አንዳንዴ ደግሞ እንትን ይሆናል you know፣ ይሄ፣ የቤት ኪራይ እናጣለን። እንዳልክና እኔ ወደ ስድስቴ ሰባቴ ከስረን ምናምን ቢሮ ተዘግቷል። እቃ እንሸጣለን። በትክክል ነው ደግሞ የምንሸጠው። ወንበርና ጠረጴዛ እንሸጥና የታክሲ እናደርገውና ልክ ስናገኝ ደግሞ ወንበርና ጠረጴዛ። በጣም ብዙ ነው ወድቀን የተነሳ ነው። እንዲህ እንደምነግርሽ በጣም ቀላል አይደለም፣ ግን ደስተኛ ነበር። ለምን? የምንፈልገውን ነገር ነው እያደረግን ያለ ነው። አሁን ማውራሽ ከሀብት
ጋር አይደለም።
አይደለም። አያስፈልግም እያልኩ አይደለም፣ ከገንዘብ ጋር አይደለም። ግን የምትፈልጊውን የራስሽን ታሪክ ጽፈሽ ማለፍ፣ የምትፈልጊውን ህይወት ኖረሽ ማለፍ ደግሞ ሌላ ጉዳይ ነው ብዬ ነው የማስበው። ሌላ የህይወት part ነው እና ግን ደስተኛ ነን በዛ አሁን በዚህ እድሜ አንዳንዴ ልጆች ወልጄ ምናምን ሳይ እውነት ግን አሁን አረገው ነበር አሁን ቢመጣ እላለሁኝ። አላቅም፣ አሁን ላይ አላቅም። ግን የልጅነቱ ጉልበቱ ምኑም አለ፣ ፍቅሩም አለ፣ passion ኑም አለ። በዛ ምክንያት እንግዲህ እንደዛ እያደረግን ቀጠልን ማለት ነው። ሙዝ በዳቦ እንበላለን አንዳንዴ፣ አንዳንዴ በእግራችን እንሄዳለን። በጣም ብዙ ሰዎች ደግሞ መክረውን ደስ ብሏቸው አይዟችሁ እንደሚሉን ሁሉ ደግሞ ብዙ ሰዎች ደግሞ ፊት ይነሱሻል። እሱ ለእኔ በጣም ከባድ ነበረ። ምክንያቱም አንድ በዚህ አጋጣሚ የምነግራቸው አንዳንዴ በጣም public ላይ የምታየው ሰው በሙሉ positive አይደለም። አሁን እኛም ስንታይ ምናምን እንደዚህ፣ ያው እኔ እንዲያውም ብዙ ታዋቂ አይደለሁም፣ ግን በጣም ደግሞ ታዋቂ የሆኑ ሰዎች አሉ ብዬ አስባለሁ። እና አንዳንዴ ስናያቸው እዛ ላይ የምናየውን character
በአካል እንጠብቃለን።
ስብዕናቸው ይመስለናል። ስብዕና ሌላ ጉዳይ ነው። It's like ያቺ part አንድ public ላይ የምታሳያት character ናት። So ብዙ ማስኮች አሉ። የወላጅነት ማስክ አለ፣ የ career ሽ ላይ ስራሽ ቦታ የምታደርጊው ማስክ አለ፣ public ላይ፣ social life ሽ ላይ፣ relationship ሽ ላይ we all have that character፣ ምንም ጥያቄ የለውም። So አንድ ሰው ጠቆመንና ከሌ ከሌ ስም አልጠራም አለን። እሱንማ በጣም ነው የምናውቀው፣ በጣም ደግሞ successful ነው፣ በሰዓቱ ብዙ ነገር ነው የሚሰራው። እንዴ እሱ ጋርማ እንሄዳለን በደስታ፣ encourage ያደርገናል ብለን ነው። እና ወይ መንገዶችን ወይ ስራ በቃ ላን የሆነ ምን እንደምንፈልግ ራሱ አናውቀውም። በቃ ብቻ መሰማትም እንፈልጋለን። ሄድንና ገባና እንደምንም አገኘ ነው ማለት ነው። እና በጣም መጀመሪያ ስናገኘው ያው አስደንግጦን ነበር የነበረው ነገር ማለት ነው። ምክንያቱም እኛ ተማሪ ቀጫጫ ትንንሽ ነን ምናምን፣ እንደዚህ ዝቅ ብለን ምናምን ነው ሰው ሰላም የምትዩ። በጣም ልጅነት ትህትና ነው፣ እውነት ለመናገር ትሁት ነን። እና ዝቅ ምናምን ስንል ምናምን መጀመሪያ ስናየው ፊቱ ላይ ያየነው expression፣ facial expression ብዙ ደስ አልጨበጠንም። Business card ኡን የሰጠን በጣም ያስደነግጥሻል ማለት ነው። ከዛ ተቀመጥን። ምንድነው የምትሰሩት? እንዲህ family ላይ፣ marriage ላይ፣ psychology ላይ ሰማ ሰማ እና አንድ ነገር ልንገራችሁ፣ አትሰሩትም ማለት ነው። አትሰሩትም። ለምንድን ነው ማንሰራው? አይ በቃ አትችሉትም። የኢትዮጵያ ችግር አይፈታም። አይ ነው አይፈታም የኢትዮጵያ ችግር፣ ግን እኛ
በአቅማችን ነው።
አንድ ሰውም ሁለት ሰውም ጋር ግን መስራት እንፈልጋለን። Passion ኣችን ይሄ ነው። አትችሉትም ማለት እና አስታውሳለሁ ያኔ እንዳልክ ጥሩ መልስ መለሰ። አንተ እዚህ ጋር ለመድረስ በጣም በእግርህ ሄደሃል፣ ብዙ ተቸግረሃል። So trust me ግን እኔ እዚህ ቦታ ላይ ደርሼ የዛሬ 5 ዓመት 10 ዓመትም አገኘሃለሁ አለው። እንዳልክ በጣም bold ነው አልኩሽ። እኔ ዝም አልኩ፣ ፈሪ ነኝ።
በሱ ነው ከለል የምለው ከጀርባ።
ለብዙ ዓመት በሱ ነው የተከለልኩት። በጣም አሁንም ድረስ በእርግጥ ብዙ ለውጦች አሉ። Because እነግርሻለሁ ወደ በኋላ ላይ ራሴ ላይ ስራውን አቁሜ ራሴ ላይ የሰራሁበት አንድ አመት ተኩል አካባቢ therapist ያየሁበት ጊዜ ነበረ። So ምናምን ከዛ ምንድነው አየሽ ድምፆች አሉ፣ አቺም አሉ እችላለሁም አለ፣ አቺም አሉ እችላለሁም አለ። ከቀጠልን በድፍረት ጥርሳችንን ነክሰን ህይወት ቀጠልን። ስንከስር ስንነሳ፣ ስንከስር ስንነሳ፣ still struggling አለን። ምክንያቱም mental health በጣም ከባድ ነው። Mental health ብዙ awareness ም የለም።
ሰውም አያውቀውም እንጂ አዲስም ነገር ነው። ገበናዬን ላወጣ ነው የሚል ነገር እኮ ይኖራል።
Exactly፣ ገበናዬን ላወጣ ነው በጣም ይላል። እና ቢሮ ከፈትን። እንግዲህ ትልቁ ለውጥ የ life በጣም shift ያደረገው ፒያሳ ከፈትን። ከዚያ የምክክር አገልግሎት ቤተሰብ፣ ጋብቻ ብለን። እኔ በጣም ነው የሚገርመኝ ድፍረታችን፣ experience የለንም፣ ግን በቃ theory ውን ስላወቅን የምንችለው ነው የመሰለን እና ከፈትነው፣ ተለጠፈ ምናምን። ሰው እየመጣ በቃ ሆዱን ይዞ ነበር የሚስቀው። በቃ ለመዝናናት ነው የሚመጣው። እና ቆይ ግን አይምሮ ውስጥ ያለውን ማንበብ ትችላላችሁ? እስቲ እጄን መዳፍ እዩና ምን ታያለሽ?
በቃ መዝናኛ ቢሮ ነው ማለት ነው። እንትኑን ቀየረ፣ አላማውን ሳትና ሰዎች አገልግሎት ሳይሆን ለመሳቅ።
ሰዎቹ ሌላ ነገር ሆነ።
ያው የተመርናትን ስለ anxiety፣ ስለ ጭንቀት፣ ስለ depression psychoeducation ማለት ቀለል ያለ ትምህርት ለመስጠት ነበር። ከዛ በቃ አያል እኛ ከ community ው ቀድመናል ወይ ደግሞ ወይ አልገባንም፣ community ውን understand አላደረግነውም። ስለዚህ ምንድን ነው የጎደለን ብለን ወይ መተው ነው ወይ መፈለግ ነው። ስናስብ ቁጭ ብለን discuss ስናደርግ awareness ነው። ሰው aware ቢሆን service ኡን ይፈልገዋል አለን። እንዴት aware እናድርግ? ሬዲዮ ፕሮግራም። የት ሄድን? ዛሚ። እና awareness ብለን ያኔ ለመጀመሪያ ጊዜ ዛሚ ሄድን ማለት ነው። ሬዲዮ ጀመርነው ዛሚ ነው። ዛሚ
Proposal ጻፋችሁ?
ሚሚን በጣም ነው ማመሰግናት፣ ሚሚ ስባቱን የእውነት። ለምን መሰለሽ፣ በጣም ትንንሾች ነን፣ ምንም experience የለንም፣ ልምድ የለንም። ግን አገኘናት። የሚገርምሽ እድል ሰጠችን እና ምንድነው መስራት የምትፈልጉት፣ ምንድነው የምትፈልጉት ስትለን እኛ በጣም passion አለን፣ ፍላጎት አለን ሳይኮሎጂ ላይ እና awareness መስራት እንፈልጋለን። Passion ኣችንን አይታ፣ ፍላጎታችንን አይታ፣ ይገርምሻል እሷና ባለቤቷ ሰጡን። Maybe ያንን እድል ባልናገኝ ኖሮ maybe ዛሬ ላይ ብዙ የሰራ ነው ሚዲያ ላይ አንሰራም ነበረ። እና መነሻችን ዛሚ ነው። ሚሚን በጣም ነው ማመሰግናት። እና ከዛ እድሉ ተሰጠን፣ ሰዓቱ ተሰጠን እና በጣም ቀላል ናት ደግሞ ስታወራሽ ምናምን ትስቃል። እና እኛ ትልቅ ሰው ሁሌ የተማረ ሰው ፈርተን አዎ፣ በቃ እኮ በቃ ተጠንቅቀሽ ስታንኳኪ ምናምን ግቡ ነው ግራ ገባን መጀመሪያ ላይ።
ኮስተር ያለ ነበር የሚመስለው።
ስለዚህ መጀመሪያው ፕሮግራም እሑድ ቀን ጠዋት 4 ሰዓት ተሰጠን፣ ሰራን። ልክ ሰርተን ጨረስናት ብቻ እንደምን ደስም እያለን nervous ም ሆነን ጀርባዬን አልቦኝም ጨረስኳት። ሚሚ ትፈልጋቸዋለች ሲባል ወይኔ ጉዴ ያልኩ፣ በቃ እንዳልክ አልኩት አለቀልን። በቃ በጣም ዛሬ mess ፈጥረናል። የሆነ ነገር ቢኖር
ታስታውሻታለሽ ግን የሰራችኋትን ስራ?
ሬዲዮ ፕሮግራም ላይ?
ስለምንድን ነው አወራችሁ እንደው ገብታችሁ?
I think እንግዳ እኮ ጋብዘን ነው ይመስለኛል። አብረን እኔና እሱ co-host እያደረግን ግን አንዳንድ ቦታ ላይ እኔ psychological ነገሮችን አውራ ነበረ። ስለ ይመስለኛል issue የጋበዝናት እንግዳ ስለ Mars፣ Mens Are from Mars ይመስለኛል አደለ? Womens Are from Venus ይመስለኛል። ይሄ መጽሐፍ በጣም popular መጽሐፍ ነበረ በኛ ያን ጊዜ። አሁን ያው ብዙ popular የሆነው 10ሩ አደለ?
10ሩ ሀብታም የመሆን
ሚስጥሮች ማዛ analysis ውስጥ ይገባል። አምስት አደለ እንትን የምትይባቸው ተወዳጅ የሚያደርግሽ ነጥቦች እነሱ ነበሩ። እና ስለሱ ነበረ Men from Mars ይመስለኛል እሱ መጽሐፍ ላይ። ስለዚህ ወንድ ልጅ የሚያስበው logical ነው፣ ሴት ልጅ emotional ነው። እንዲህ አይነት ነገሮች አለ የሚወሩ። ጥሩ ፕሮግራም እኮ ነው። ኑ ከተባለ ግን እኔ ቀጥታ ለምን መሰለሽ experience እኔ ትምህርት ቤት ስታጠፊ ነዋ ኑ የምትባየው። Teacher እንትና የሚፈልግሻል ከተባልሽ ችግር አለ።
አጥፍተሻል፣ ተዘጋጂ፣ ራስሽን አዘጋጂ።
ለማመስገን ማ ጠርቶ ያመሰግንሻል። You did good ምናምን ተብለሽ ምናምን፣ አይ እኔ ልምድ የለኝም ብጠይቅኝ እኔም ማለት ነው ከአስተማሪ የሆነ ችግር ሲኖር አለቀልን አልኩት። እንዳልክ እንዴ ለምን ቆንጆ ስራ ነው እንዳልክ በጣም confidence ያለው ልጅ ነው እንዳልኩት፣ ኧረ ቆንጆ ስራ ነው የሰራ ነው ግድ የለሽ ለማንኛውም እናዳምጣት ሄድን። ቢሮ ቀስ ብለን ገባን። ኑ ግቡ ግቡ ልጆች ቁጭ በሉ ምናምን አለችን። ኡፍ አልን በቃ ፊቷን ስናየው ምናምን ምንም የንዴት ነገር የለም። እኛ የመሰለን በቃ ጥሩ አልሰራችሁም አቁሙ፣ ይህን ሬዲዮ station ለቃችሁልን ውጡ ነው እኔ ያሰብኩት ነው። ልጆች ጥሩ ነው የሰራችሁት ምናምን አለችኝ እና ማስታውሰው አየችኝ። አይ መቼም ቢሆን አረሰውም ያ ቃሏን ያለችኝ፣ በጣም passion አለሽ፣ passion ሽን በጣም ነው የምወደው፣ እርግጠኛ ነኝ ትልቅ ቦታ ላይ ትደርሻለሽ አለች። በቃ እና ምን ልበልሽ ከእሷ ደግሞ መስማቱ ተመስገን አልኩ። ገና 21 22 አመት እንዳንቺ ገና ገና መጀመሪያ ነው፣ አለምን ገና መቀላቀላችን ነው። በጣም ተደሰትን። እንዳልክንም የሚገርም energy አለ። ትልቅ ሚዲያ ላይ ትልቅ ነገር መስራት ትችላላችሁ፣ እናንተ የምታድጉ ልጆች ናችሁ አለች። ለእኛ ይሄን መስማት encourage መደረጉ በጣም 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 ትልቅ ነገር ነው ማለት ነው። እዛ ስራ ቀጠለን። እዛ የተወሰኑ ወራቶች ነው የሰራነው። ወደ ፋና መግባት ፈለግን። ለምን? ስርጭቱ የተወሰነ ቦታ ስለነበረ የዛሚ ኤፍኤም። ወጣንና ያው በጣም አመስግነን ተመራርቀን በጣም positive ነበረች።
ምን ያህል ጊዜ ሰራችሁ እዛ ሬዲዮ ላይ?
5 ወር ምናምን፣ 4 ወር 5 ወር፣ ብዙ አልሰራንም። ግን ሁሉ ቦታ እንዲዳረስ እንዳልኩሽ አላማችን ነዋ። መነሻችን awareness እኮ መፍጠር ነው። So ያኔ ደግሞ ፋና ኤፍኤም እንደተጀመረ ነው። ስለዚህ ሁሉ ኢትዮፒካ ሊንክ በቃ ምን ልበልሽ።
ተወዳዳሪ ነው አብዛኛው።
ኧረ በስመ አብ፣ ምንድን ነው ግመል በመርፌ ቀዳዳ ቢያልፍ ይቀላል የተባለው መጽሐፉ ላይ ምሳሌ።
የእርቅ ማዕድን ወደዛ ይዞ መምጣት ነው።
ኧረ በስላሴ በጣም ከባድ ነበረ። ከባድ ለምን እነሱ ብዙ proposal ነው የሚቀበሉት። Proposal ብቻ አይደለም፣ ፋይናንስም ያስፈልግሻል፣ ስፖንሰርም ያስፈልግሻል። እውነት ነው። ከዚህ የአየር ሰዓት ነው የሚሰጡሽ፣ ወጪ ያወጡበታል። ቤት ኪራይ በይው የአየር ሰዓቱ መከራየት አለበት። እንዳሁኑ አይደሉ። አሁን ኤፍኤሞች በጣም ስለበዙ passion ሽን አይተው ማስታወቂያ ባታመጭም የተወሰነ ጊዜ የሚፈቅዱልሽ ኤፍኤሞች አሉ። It's okay፣ ይመጣል በጊዜ ሂደት፣ አንቺ ብቻ ስሪ፣ ህዝብ ብቻ ይጠቀም ምናምን ሊሉሽ ይችላሉ አሉ። አሁን ላይ ግን ያኔ እንግዲህ በሰዓቱ ሁሉ ሰው ደግሞ ፋና ነው የሚፈልገው። Of course ደግሞ ፋና በጣም ጠንካራ ቤት ነው። ቆንጆ ፕሮግራም ከማስታወቂያ ጋር ነው የሚፈለገው ማለት ነው፣ አብሮ አንድ ላይ። እሺ ቆንጆን ፕሮግራም እንደው
እንደምን ሰራ ነው።
ሰራ ነው። እሺ ማስታወቂያ ከየት ይምጣ? በስማም በቃ አይ በቃ አለን። ያው ብዙ ግራ ግብት አለን፣ ጨነቀን። ከዛ እዛ የሚሰራ አሸናፊ ጅማ ይመስለኛል፣ አሁን ለቋል። አዎ አሼ ነው። አዎ እኛ አሼ ነው የምንለው። ትልቅ ሰው ነው በእርግጥ የምናከብረው፣ በእውነት ትልቅ ወንድማችን። እሱ ምን አለ አገኘን። እሱ እኮ marketing ውስጥ ነው እኮ እና I hope አሁንም ይኖር ብዬ አስባለሁ። ፋና ጠራንና ምንድን ነው ምናምን አናገርነው። ሰው እሱን አናግሩት በጣም positive ሰው ነው ሲሉን ሄድን አናገርነው። ግን ብር የለንም። I know ብር ደግሞ ይፈለጋል። ምክንያቱም ግድ ነው። ይህንን አየር ሰዓት ስንሸጥ ብዙ ሰራተኞች በደንብ በቃ logical አድርጎ አስረዳን።
ምንም ጥያቄ የለው።
ግድ ነው መከፈል አለበት። ተስፋ እንዳትቆርጡ ይመጣል፣ ዝም ብላችሁ ስሩ አለን። እሱ ነው በጣም ብዙ ደግሞ ጉልበታችን የነበረው። አሼን በጣም አሸናፊን በጣም ነው የማመሰግነው። አይገርምሽም? በቃ አይ ካልተሳካልንም
ኬት ይመጣል ስፖንሰር?
ስፖንሰር ከየት ይመጣል? የት ማናምነው ለእኛ ማስታወቂያ?
ደግሞ ማን ነው የሚያምነው? አሁን ምን ላይ ነው የምትሰሩት? Awareness መፍጠር እንደውላለን ነው ሊሉ የሚችሉት።
ኧረ
ፕሮግራምም ይመርጣሉ። በዚህ ላይ የመዝናኛ ነው ሰው የሚሰማው የሚባልም ነገር ደግሞ አለ።
እንዴ ኢትዮፒካ ሊንክ አለ አልኩሽ። ሌላ ምንድን ነው ፕሮግራም? አረ በጣም ብዙ ፕሮግራም ነው ያለው። ማመን ማመን የሚከብድሽ ከጠዋት ጀምረሽ እስከ ማታ spot ራሱ አታገኙ። በቃ በጣም ጠንካራም ሰራተኛ ስለሆነ እዛ ያለው staff ንቅ አድርጎ ነው የያዘው። በቃ ከዛ አይገርምሽም የሆነ ቀን የሆነ ጊዜ አቢ ምሻው፣ I think ፓስተር አቢ ምሻው ይመስለኛል። አዎ ፓስተር ነው። አዎ ልክ ነኝ። አዎ አልተሳሳትኩኝም። ያው እኛ አቢ ብለን ስለምንጠራው ነው። የሆነ የሆነ ጊዜ ላይ ሄደን አማክረነዋል። Marriage ላይ መስራት እንፈልጋለን። ምክንያቱም ብዙ ጊዜ ቸርቹ ላይ የ marriage ም ስራ አብረው ይሰራሉ፣ የጋብቻ ስራ እና እማናናግረው ሰው የለም አልኩሽ። የሃይማኖት ሰውም በይው ሃይማኖተኛም ያልሆነ ሰው በቃ እንዞራለን። እንደዛ ነው የተዋወቅነው አቢን ማለት ነው። ነግረነው ነበረ መጀመር እንፈልጋለን፣ ያው እንግዲህ ገና ነን ምናምን passion ኣችን አይቷል። አይገርምሽም? የሆነ ቀን ደወለልንና ኑ አለን። እንዳልክና አለውና 10,000 ብር ሰጠን። እንዴት እንደሆነ አላቅም።
ምንም በቃ እንዲሁ ማለት ነው።
አሁን በቃ ልደግፋችሁ ብዬ ነው። እኔ እንግዲህ የታየው ነገር ይኖራል። ያ 10,000 ብር ባይኖር ኖሮ ዛሬ ፋና ላይ ረጅም ዓመት አንቆይም ነበር። ያችን 10,000 ብር አንድ ብር ሳንነካ ወስደን የአየር ሰዓት ከፈልን ማለት ስንከፍል፣ እሺ ማስታወቂያ የሚነገርለት ድርጅት ሲባል ደነገጥ። ለካ እሱ የሚያስፈልግ
ብር ስላለሽ ብቻ አይደለም።
የአባቴን የምናምን የምናውቀውን አስነገርን። በጣም እኮ ነው የሚገርመው። ግን ለካ የሆነ ማስታወቂያም ድርጅት ያስፈልጋል። በነፃም ራሱ ለካስ መለመን አለብሽ ሄደሽ በነፃ ማስታወቂያ ላስተላልፍል። ያኔ እንግዲህ 3 ወር cover አረገልን። አዲስ መንገድ ተጀመረ ማለት ነው። ማክሰኞ ላይ አዎ awareness ልክ እንደጀመረን አንድ 3 ሳምንት እንደሰራን ቢሮአችን ምን ልበልሽ በጣም ትንሽ፣ በዛ ላይ ተዳብለን የከፈትነው ከፊት ለፊቱ የሆነ ኢንተርኔት ቤት አለ፣ ከውስጥ ነው ቢሮአችን። Crowded ሆነ ሰው በሰው። ከስ የምናወራው ስለ depression ስለ anxiety ነው። እንዴ ይህንንማ
ይሄ ሁሉ ሰው አለ።
10 ዓመት አብሬው በቀደም ያወራሹ ነገር ቲጂ 10 ዓመት አብሬው የኖርኩት ችግር ነው depression። እንዴ እኔ ከቤት መውጣት አቅቶኛል እኮ፣ እንዴ እኔ ደስተኛ እንዴ እኔ እኮ መሞት ፈልግ awareness ዋ ብቻ flooded ሆነን ማለት ነው። ሌላ ችግር ደግሞ መጣ ማለት ነው። ሰው አለ ግን ሰው ምንም መክፈል አይፈልግም፣ አይችልም። አንዳንዱም አይችልም፣ አንዳንዱም እንዴ ደግሞ ለምክር ይከፈላል። በጣም ትንሽ ብር 50 ብር ምናምን እኮ ነው ስንጀምር የነበረው፣ 100 ብር በጣም።
35 ብር ምንም አስከፍለን እናውቃለን ይመስለኛል። አልችልም ካለ በነፃ፣ passion ሽ ነዋ። ግን እንዴት ብለሽ የቤት ኪራይ ትከፍያለሽ ምናምን ከባድ ሆነ። በዛ ምክንያት በጣም ግራ ገባ ነው። ምን እናድርገው? ሰው መጥቶ ምናምን እያለቀሰ ክፈል ትይዋለሽ። በጣም ከባድ ነው። ጨንቆኛል፣ የሆነ ነገር አድርጊልኝ ብለው በጣም ከባድ ጊዜ ነበር ያሳለፍነው። እሱን እየሰራን እርቅ ማዕድ መጣ ማለት ነው። የእርቅ ማዕድ እንግዲህ ፕሮግራም ምንድን ነው? ሰዎች ከ story ያቸው ይማራሉ ነው point ኡ። አሰብኩት። ከዛ አብረውኝ የስራ ባልደረቦቼ ነበር፣ እንዳልክ መኮንን ነበረ፣ መኮንን ሞገሴ፣ አንድ ላይ ነበርን። አበሰል ነው ሀሳቡን። Reality show ነው፣ አልነበረም፣ story የለም። ያው እንግዲህ እኛ ሬዲዮ ላይ ታሪካቸውን ደብቀን ስማቸው ታሪኩን እንቀይረዋለን። ቦታው ፒያሳ ከሆነ ቦሌ እናደርገዋለን፣ ስም እንቀይራለን፣ ስም አንጠቅስም ምናምን። አሁን በጣም ብዙ ሰው story ዩቲዩብ ላይ ሳይ፣ social media ላይ ሳይ በስመ አብ እላለሁ። በቃ ማለት
እንዲህ በድፍረት መጥቶ የሚናገር ሰው።
አዎ፣ አይ ከባድ ነው። በሬዲዮም ስንሰራ ለእኛ ጊዜ በጣም ይከብደን ነበር። አሁን ላይ ይላለሁ። So ከዛ በኋላ በቃ ምን ጭንቅ ሆነ። ሰፊ ቢሮ ያዝን፣ ሰው በሰው ሆንን ማለት ነው። መስራት እስኪያቅተን ጠዋት 2 ሰዓት ገብቼ ማታ 2 ሰዓት መውጣበት ጊዜ አለኝ። Client ሳይ፣ ሳዋራ፣ ሰው ሳናግር፣ ያው ጉልበት አለሽ፣ passion አለሽ፣ ጥሩ ነው በጣም more young ደግሞ መሆን እሱ ተደምሮ ማለት ነው። የሀያዎቹ መጀመሪያ energy ነው። በቃ የሚችለን ጠፋ ማለት ነው። ብዙ መስራት ቀጠልን ማለት ነው። So በዚህ ውስጥ እንዳለ ሆኖ እንግዲህ የቤተሰብም ድጋፍ አለ። የወላጆቼ especially ያው የአባቴ ቀደም ሲል ያነሳሁት ምሳ he make sure ምሳ መብላቴን፣ ቅርብ ነበረ ቢሮ፣ መጥቶ ምሳ ያበላኛል፣ ይወስደኛል። ምክንያቱም አልበላም ያውቃል። በጣም ስሰራ ወይ አልበላም ወይ ቢሮ አምጥቼ ነው የምበላው እና በቃ በጣም ይቀልድ ነበረ። እሺ ቁጭ ብሎ ይጠብቀኛል እስክጨርስ፣ ይዞኝ ይወጣል። ያውቁታል። እዛ በጣም ይታወቅ ነበር የነበርንበት ኬኬር ህንፃ ላይ እና ነበረ friendship ኡም ነበረ፣ support ኡም ነበረ። እንደዛ እያልን እንግዲህ
በደንብ ታወቀ።
ታወቀ።
የዚህ ደረጃ ያህል
ታወቀ ብቻ ማመን እስከሚያቅተን ድረስ በጣም።
ግን በዚህ መሀል ቅድም ስታነሹ ነበር፣ እንደው ሳልጠይቅሽ ማለፍ አልፈልግም። ለምሳሌ ታሪካቸውን ሰዎች መጥተው ሲያወሩ፣ ለእናንተ ሲነግሩ ስማቸውን ትደብቁ ነበር፣ ምስላቸው አይታይም።
ምንችለው እናደርጋለን።
አዎ፣ እንደዚህ አይነት ነገሮች አሉ። እንደው ከስነ ልቦና አንጻርም ማለት ነው፣ ታሪካቸውን እንደዚህ በአደባባይ በድፍረት ማውራት፣ ለምሳሌ እንዲህ አይነት ችግር አለብኝ ብሎ ማውራት ወይም መናገር፣ ታሪክሽ ቢታወቅ እንደው ከስነ ልቦና አንጻር ብትታወቂ ነው ወይስ እንደው ባትታወቂ ነው መልካም የሚሆነው?
አሁን ላይ ምልሽ እንደ ሰውየው ፍላጎት ነው። ሰውየው አንዳንድ ሰው ብታይ እንዳለሽ self esteem ምንም ችግር የለውም፣ የሚመጣብኝን አሉታዊውም negative ንም positive ንም መልካሙንም ሀሳብ መቀበል የምችልበት ትከሻ አለኝ ካለ ያው መብቱ ነው። እንደ ሰው ማስቆም አንችልም ብዬ አስባለሁ። መብቱ ነው፣ ግን ትንሽ ከበድ ይላል ብዬ አስባለሁ። Confidentiality ምናምን ትንሽ ይከብዳል። በእርግጥ የሰው ሚስጥር መጠበቅ ምናምን የሚለው እሱ ግን more of therapy ው ላይ ስለሆነ፣ አሁን ለምሳሌ ምክክር ላይ፣ ስነ ልቦና ምክክር ላይ ይህንን አናደርግም። ማንኛውም የምንነጋገራቸው ነገሮች record አይደረጉም። በቪዲዮም በድምፅም ምንም አይቀዳም። ምንችለውን በላይ ነው እንግዲህ ጥንቃቄ የምናደርገው። ሰው ይሄ ሚዲያ ስለሆነ፣ public ስለሆነ እንደ ሰው ይወስናል ብዬ አስባለሁ።
ሳይኮሎጂ ተማርሽ፣ ከዛ እንደዚህ እንደዚህ እያለ በደንብ ወደ ስራው ገባሽ፣ አወቅሽው ስራውን። በትንሹም ቢሆን ሰዎች መጡ። የመክፈልና ያለመክፈሏ ጉዳይ አጠያቂ ብትሆንም ግን ሰዎች መጡ። በጣም ይበዙ የነበሩት ታሪኮች የምን ነበሩ?
የሆነ አመት ላይ በተለይ በጣም ለያቸው ነው። የሆነ አመት ላይ የቤተሰብ ጣልቃ ገብነት ይመጣል። የሆነ ጊዜ ደግሞ በጣም ከወሲብ ጋር ለመጣጣም ይመጣል። ያው አብዛኛውን ሴቶች ናቸው። አሁንም እስከ 65% ድረስ ተጠቃሚዎቻችን ዛሬም ላይ ድረስ ሴቶች ናቸው ከወንዶች ይልቅ ማለት ነው። እና ብዙ የታፈኑ ነገሮች ተከፈቱ። ያኔ በቃ የሆነ የተዘጋ በር ነው የተከፈተው። እርቅ ማዕድ ማገልገል እስኪያቅተን ድረስ፣ ሰዎች ማግኘት እስኪያቅተን ድረስ። ግን ጥሩ ምን ሆነ፣ ሬዲዮ ፕሮግራሙ በጣም ብዙ ማስታወቂያዎች ስለነበሩ compensate ያደርገዋል፣ ይደግፈዋል። በነፃ ለሚታዩ ሰዎች ድጋፍ ያደርጋል። ብዙም ከ therapy ው counseling በጣም ትንሽ ስለሆነም ክፍያው እምብዛም አናገኝም ነበር። እንደዛ እያደረግን ቀጠልን ማለት ነው። ገፋን እያልን ሄድን ሄድን ሄድን። በኋላ ላይ ግን ምን ሆነ? አሁን ወደ ራሴ እንግዲህ ልምጣልሽ።
ስሰራ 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 የምችለውን ያህል ለሰዎች አደርጋለሁ፣ ሰማለው፣ psychoeducation አረጋለው፣ ሰጣለው፣ coach አረጋለው፣ የተማርኳትንም CBT ዋን ምናምን እየሞካከርኩ ከሰዎች ጋር አብሬ መቆየት ጀመርኩ። ግን በኋላ ምን መጣ? ሰዎች ደህና ናቸው። ጭራሽ እኔ ላዩ የሚችሉት client ኦቼ ስሜታቸው አይኔ እያየ ደህና እየሆነ እኔ ግን ደህና አይደለሁም። እና ነቅቼ ዙሪያዬን ሳየው relationship ኤ ልክ አይደለም፣ ዙሪያ ላይ ያሉት ነገሮች ልክ አይደሉም። በአጠቃላይ ምን ልበልሽ፣ የሄድኩበት የነበረው የህይወት አቅጣጫ በጣም ከባድ፣ ግራ የሚያጋባ፣ ምናልባት ከአንድ psychologist ደግሞ የማይጠበቅ፣ ምክንያቱም relationship ውስጥ pick አድርጌ relationship የምጀምራቸው ሰዎች ግራ ይገባሻል። ማለት አንድ በጣም እውቀት ካለው ሰው ወይም ስነልቦናውን ያውቃል ብለሽ ከምታስቢው ሰው አትጠብቂው ማትጠብቂው ሆኖ ያገኘውበት፣ ማልጠብቀው ሆኖ ሁሉ ያገኘውበት አለ። Anyway, so ምንሽ ነው ገባኛል የነበርኩበት ነገር፣ ግንኙነቴም ልክ አልነበረም እና አቆምኩኝ ሁሉን ነገር ማለት therapy።
ስራው ላይ ከገባሽ ከቆየሽ በኋላ ማለት ነው።
አንድ 5-6 ዓመት ምናምን ሰርቻለሁ እኮ። ሰው አግዛለሁ፣ ግን ራሴን አላገዝኩም። ሰው ረዳለሁ፣ ሰው አዳምጣለሁ፣ ራሴን አላዳመጥኩም። ያቺ ትንሿ ቲጂ አለች ለካ፣ ያቺ ያልዳነችው ልጅነታችን አለች አይደል? ከዛ በኋላ ነው እንግዲህ አቆምኩና ምን ጀመርኩኝ? Therapy ጀመርኩኝ ማለት ነው። መጀመሪያ ትንሽ አየሁና ድጋሚ አቆምኩኝ። ከዛ በኋላ ከጥቂት ጊዜያቶች በኋላ በቃ እኔ ደህና መሆን አለብኝ። ምክንያቱም እንኳን ለእኔ ለልጆቼም ለምመሰርተውም ትዳር ለሁሉም ነገር ልክ አይሆንም። Therapist ም ማየት አለብኝ። ወሰንኩኝ፣ ጀመርኩ ማለት ነው። አንድ አመት ተኩል ቆይቻለሁ። እንግዲህ
ምንም ሳትሰሪ በቃ ራስሽ ላይ እየሰራሽ ማለት ነው።
ራሴ ላይ ብቻ እየሰራሁ።
ምንድን ነበር የምታደርጊው?
To the point አብረውኝ አንዳንድ የሚሰሩ ሰዎች በቃ ቲጂ ስራ አቁማለች ወይ ስራውን አትችለውም ምናምን ሁሉ ያሉ አሉ። አልገባሽም ስራው። ደግሞ አብረውኝ አንድ ይሰራ የነበረ የስራ ባልደረባ እንደዛ ብሏል። አንቺ አታውቂውም ስራውን፣ አልገባሽም። Okay፣ አንተ አልገባህም አልኩኝ በውስጤ። እኔ ራሴን እየሰራው ነው ያለሁት፣ ስራውን እየሰራው አይደለም። ምክንያቱም ከስራው ስትርቂ ስትርቂ ከሚዲያውም ከሁሉም ነገር ራኩኝ ማለት ነው። ከ therapy ውም ስርቅ አልገባህም እና ምንም አታውቂም፣ ምንም እንደማላቅ ነበረ treat የሚያደርገኝ as if፣ ግን እኔ ራሴን እየሰራው ነበረ። ልክ therapy ን ስጨርስ በቃ አሪፍ version ወይንም best version ልበልሽ፣ best of me የወጣው ከዛ በኋላ ነው።
እንደውም አንቺን ከማውራቴ በፊት አንድ ጓደኛዬን እያወራሁት ነበር።
ከ healing።
Psychology ነው ያጠናው፣ አይሰራበትም ስራውን፣ ሌላ ሙያ ውስጥ ገብቷል። አሁን ሌላ ጭራሽ ከ psychology ጋር የማይገናኝ ማለት ነው። እና ምንድን ነበር የነበረው challenge? እሱ እንደውም 2012 አካባቢ ነው graduate ያደረገው፣ የዚህኛው ጊዜ ነው። እና ምንድን ነበር በጣም ከባዱ ነገር psychology ስትማሩ አንተ የገጠመ ወይ ደግሞ ሌላ ጓደኞች የገጠሙት እንደዚህ አይነት ነገሮች አልኩት። እና አብዛኞቹ የ psychology ተማሪዎች especially ሴቶቹ አለኝ ያገናኙታል ትምህርቱን ከራሳቸው ጋር፣ በጣም እንትን ይሉታል። ብዙ አይነት disorder specific አድርገሽ ትማሪያለሽ፣ ለይተሽ ለይተሽ ትማሪያለሽ። እና እንደውም ቃሉን እርግጠኛ አይደለሁም፣ ግን እኛ ራሱ first semester ላይ አሁን እንደ common course psychology ትማሪያለሽ እና obsessive compulsive ይሁን የሆነ ነገር፣ እውነት ቃሉን እርግጠኛ አይደለሁም፣ ግን የሆነች የተዛነፈች ነገር ስታይ በጣም መበጥበጥ ትክክል አይደለም።
OCD።
ምንድነው ግን ትክክለኛ ቃሉ?
OCD፣ obsessive compulsion።
አይደለ?
Compulsive disorder።
እንደዚህ አይነት disorder ኦችን፣ ይሄ dyslexia ምናምን፣ ይሄ የማንበብ ችግር አይነት ነገር፣ በጣም ብዙ ህመሞችን ከራስ ጋር የማገናኘት ነገር ትምህርቱን ስትማሪ እንደዚህ አይነት ነገር፣ እሱን step ግን በማለፍሽ ገርሞኛል። እንዴት አለፍሹ እሱን? ምክንያቱም ከቆይታ በኋላ ነው አንቺ የመጣብሽ።
ልክ ነው። በጣም ብዙ ትለያለሽ። Obsessive total, I mean action ኖች ተደጋጋሚ የምታደርጊያቸው ወጣ ያሉ like ለዛ ነው compulsive የሚለው ቃል ማለት ነው። አንድ ነገር ተደጋጋሚ ድርጊት ልታደርጊ ትችያለሽ፣ ወይ የሆነ ነገር ማጽዳት፣ የሆነ ነገር ማስተካከል ሊሆን ይችላል። ወደ action ኑ ስንወስደው አዎ እሱ በጣም common ለሁላችንም የተሰጠን እንደ ባጅ በይው ተማሪም እያለን ከወጣንም በኋላ ማለት ነው። አዎ ትለያለሽ። አሁን አንድ የሕክምና ባለሙያ በጣም ህመሞችን ስለሚያውቅ እንዴት እጁን እንደሚታጠብ፣ እሱን አትንኩት፣ እንዲህ አታድርጉት፣ እንዲህ በሉት ምናምን በጣም ይጠነቀቃሉ። ምክንያቱም ብዙ የበሽታ አይነቶችን ወይንም disorders ስለሚያዩ ማለት ነው። እኛ ጋርም እንደዛ ነው ያለው። አሁን እኔ ግን ፈተና የሆነብኝ ነገር ምንድን ነው? እኔ ደስተኛ አልነበርኩኝም። እኔ ደህና አይደለሁ። አሁን አየሽ ህይወት እንዴት እንደሚቀጥል፣ በተለይ በጣም ለ young ሰዎች፣ ለወጣት ልጆች የምነግራቸው ህይወት የኔ ጭንቀትና ሀሳብ የነበረው በሙሉ ጎል የነበረው successful መሆን ነው። በሁለት እግር መቆም፣ ቢሮ መክፈት፣ ሰዎች እንዲጠቀሙ ማድረግ፣ መስራት ነው።
ግን ህይወት እሱ ብቻ አይደለም። ህይወት አንዱ ክፍል ነው፣ የአንዱ ክፍል ነው። እንደ ፒዛ ወይንም እንደ አምባሻ ብናየው፣ ሁሌ የምሰጠው ሚዲያ ላይ እንትን ነው፣ ምሳሌ ነው። እንትኖች አሉታል፣ piece ኦች አሉታል። ይሄ አንዱ piece ነው። ስራሽ አንዱ piece ነው። Relationship ሽ ይጠብቅሻል። Social being ነሽ፣ social life ሽ ይጠብቅሻል። Spirituality ሽ፣ መንፈሳዊ ህይወትሽ ይጠብቅሻል። Mentally በአይምሮ መብሰል ማደግ አለብሽ፣ እሱ ይጠብቅሻል። እኔ ገባሽ አንዱን ሰራውና ሁሉንም የሰራው መሰለኝ። እና አሁን በጣም ያንችንም ፕሮግራም ለሚያዩ ሰዎች ህይወት አንድ አይደለም፣ የቤት ስራው አንድ አይደለም። አንድ ብቻ ላይ energy ያችሁን አታጥፉ። Holistically ማደግ ከፈለጋችሁ ወይንም ሙሉ ሆናችሁ፣ ሙሉ ሰው የሚባለው፣ ሙሉ ሰው ማለት perfect አይደለም፣ ግን ሁለንተናዊ እድገት የሚያሳይ ሰው መሆን ከፈለግን ሁሉንም የህይወት ክፍል መነካት አለበት። ምክንያቱም ቆምኩኝ፣ ቢሮ ተከፈተ፣ ሰው ወደደ፣ አወቀኝ፣ እርቅማድ በጣም ጎበዝ ነሽ ተባልኩኝ ምናምን፣ ግን እኔ አልተሰራውም ለካ፣ እኔ ገና ነበርኩኝ ለካ፣ ባዶ ነበርኩኝ። ስለዚህ ለዛ ነው ያቆምኩት። አቁሜ ከሰራው በኋላ ግን the best ጥሩ practitioner የሆንኩበት፣ በጣም ሁሉ ነገር ቀለለኝ። ከ client ኦቼ ጋር ስሰራ ቶሎ easily ነው understand ማደርገው፣ ከበፊቱ በተሻለ ልልሽ ፈልጌ ነው። በጣም የተሻልኩኝ therapist፣ የተሻልኩኝ ከሰዎች ጋር ያለኝ ግንኙነት የተሻለኝ፣ የተሻለ perspective ህይወት ውስጥ፣ ህይወትን በጣም አቅልሎ ማየት፣ ደስታን feel ማድረግ፣ መኖርን feel ማድረግ፣ እሱን ተጠቀምኩ ማለት ነው ከ therapy ለራሴ ማለት ነው። ከዛ በኋላ እነዚህን ካገኘው በኋላ ወደ ስራ የገባሁኝ ማለት ነው፣ ቀጠልኩኝ ማለት ነው ወደ therapy።
Normal ሆንሽ ማለት ነው።
አዎ፣ በጣም perfect አይደለሁኝም፣ ግን በጣም በፊት የነበሩብኝ ነገሮች ግን የቀረፍኳቸው አሉ። አብሬያቸው የምኖራቸው ነገሮች ይኖራሉ። ግን በጣም የተሻለ goal ኤን meet አድርጌያለሁ። Therapy የሄድኩበት ጎል እንዳልኩሽ ለምንድን ነው ማለት እኔ በጣም ጎበዝ ልጅ ነኝ፣ ጥሩ ሰው ነኝ፣ ግን ዙሪያ ላይ ያለው ሰው በሙሉ ምንድን ነው ችግር ያለበት ሰው attract ማድረገው? ለካ እኔ አይደለሁኝም። ያው የልጅነቴ ነገር ነው። የልጅነቴ በጣም ለሰው መሬት ስለነበርኩ፣ people pleaser ስለነበርኩ፣ ጥሩ ስለነበርኩ፣ extremely ደግ ስለነበር፣ ለካ ደግ መሆን ፈልጌ አይደለም፣ ለካ የነበረብኝ experience ነው። እሱን ሳደርግ የተሻለ በራስ መተማመኑም፣ የተሻለ ምሰራው ማወቅ፣ ደስታ የሚሰጠኝ ነገር መስራት፣ ከህሊናሽ ጋር መኖር፣ እነሱ benefit ኦች አሉት በጣም therapy። ግን ምንድን ነው እነዚያ የቀሩትን part ኦች አደጉ። ትልቁ part እሱ ነው። ትልቁ ነገር relationship ሽ የተሻለ ይሆናል። Social life ሽ የተሻለ ይሆናል። የተሻለ boundary ይኖርሻል። የተሻለ ደስተኛ ትሆኛለሽ ማለት ነው።
ስለ ሙያው ግን ማወቅ የምፈልገውን አንድ ነገር ልጠይቅሽ። ሙያውን ተምረሽዋል፣ እርግጥ ነው። ከዛ ብዙ አመት ሰርተሽበታል። ግን ስለ አንዳንድ ቀኖችሽ ማወቅ እፈልጋለሁ። ለምሳሌ አንዳንድ ቀን ወይ ቤት ተበሳጭተሽ ትወጫለሽ። ሰው ነሽ፣ የራስሽ የሆኑ በጣም ብዙ ነገሮች አሉ። ሌላው ቀርቶ እንደው እንደ አንድ ባለሙያ ታየውና እኔ ሶስት ሰው መጥቶ ችግር ማውራት ሲጀምር በቃ ምናምን እላለሁኝ። ቆይ በኋላ ምናምን እላለሁ። ሰውን ማስቀየም አትፈልጊም ማለት አንቺ ስራሽ ነው። ምን ያህል ከባድ እንደሆነ እንደውም እርግጠኛ ነኝ አንቺ ከኛ የተሻለ በደንብ ትረጫዋለሽ። ግን እንዴት ነው የምታሳልፊው እነዚህን ቀኖች?
አዎ፣ የመጀመሪያ ጊዜያቶች ከባድ ነበሩ ለእኔ። ቤት ገብቼ ምናምን ያለቀስኩባቸው ቀናቶች አሉ። በጣም የከፋኝ ቀናቶች አሉ እና ወደ ራሴ ስላመጣኋቸው በጣም ደስታ ነበር በፊት የሚሰማኝ። ለምን የምር ያዘንኩላቸው ይመስለኛል። ከረሳኋቸው በጣም ጸጸት አዝን ነበር። ሰዎችን የተውኳቸው ስለ እነሱ ሀዘን ግድ የሌለኝ ነበር የሚመስለኝ። ግን remember የሆነ ቀን ላይ ነው፣ የሆነ ጊዜ ላይ በቃ በጣም የከበደኝ ክብደት፣ ጠዋት ስነሳ የማርጀት ስሜት ነው የተሰማኝ። ልክ የሆነ የ70 ዓመት ሰው፣ የ80 ዓመት ሰው፣ ትልቅ ሰው።
ከ therapist ኡም በኋላ ነው ይሄን የምትይኝ? አንቺ therapist ከወሰድሽ በኋላም ነው?
አይ፣ ከዛም በፊት።
ከዛም በፊት።
ከ therapy ው በፊት እንደዛ በጣም ሲሰማኝ ወይኔ ጉዴ በቃ ጠላሁት ራሱ፣ በጣም የምወደውን ስራ አስጠላኝ፣ ከበደኝና ብዙ ጊዜ በቃ ያስተማረችን አስተማሪ ያለች በጣም ወደ በኋላ ማነሳት አለ፣ በጣም ማመሰግናት ሁላ፣ በተለይ አብረን ያለን trauma ላይ የምንሰራ ሁላችን እናውቃታለን። ዶርቲ ጠየኳትና እንዴት ነው እንደዚህ በጣም ከበደኝ ስላት ኧረ burnout እኮ ነው አለች። Burnout አርገሻል። ለካ burnout ም ይደረጋል በዚህ ስራ ማለት ብዙ ከመስማት ወደ ራስሽ ማምጣት። So ምን ላድርግ? አስተማረችኝ ራሴን እንዴት protect እንዳማድረግ እንዳለብኝ፣ መውሰድ እንደሌለብኝ፣ breathing ኦችን፣ የተለያዩ ቴክኒኮች እዛው ትቼበት የሚሄድበትን ነገሮችን አሳየችኝ ያኔ። ከዛ በኋላ ደህና መሆን ጀመርኩኝ። ከዚህ ላይ ወደ ራሴ ይዤ እየመጣሁ እና ብዙ ሰው እንደዛ ያደርጋል። ብዙ ሰው ያዘንን ይመስለናል፣ ግን አብረን ነው ገደም like የሆነ ውሃ የሚወስደውን ሰው አወጣለሁ ብለሽ ውሃ ውስጥ ገብተሽ ማለት ነው። የሆነ እጁን ብትጎትቺው አይሻልም? እንደዛ ማለት ነው። So burnout probability ው በጣም high ነው።
አሁን ላይ ግን ብዙ ነገር ስለተቀየረ አንድ ሰው ወደ therapy ሲገባ መጀመሪያ የሚማረው ነገር self care ነው። ራስሽን እንዴት protect እንደምታደርጊ ከሰው ችግር፣ ከሰው ሀዘን። ምክንያቱም አሁን እኔ ያው በብዛት ሰዎች ሲያዩ ግን ሁሉ ችግር እየሰራሽ እየሰማሽ ቆመሽ መሄድ ይችላሉ።
እሱን ነው እኮ የምልሽ።
Like ብዙ ጊዜ ወይ በቃ ፈገግ እላለሁ፣ ብዙ ጊዜ እጫወታለሁ፣ ስቃለሁ ምናምን እና እንዴት ግን እንዴት ታደርጊያለሽ?
እሱን እኔም አሁን እኮ ስትመጪ የደነገጥኩትም እኮ ለዛ ነው። እንዴ ቲጂ እንዲህ ትስቃለች እንዴ ያልኩት ማለት ነው። ሌላ ሌላ ጉዳዮች አላወራም፣ በቃ እንዲሁ ኮስተር እንዳልኩኝ ጨርሰዋለሁ ብዬ ነው የሳልኩት የነበረውና ፍጹም የተለየ ነው ለካ የሚጠብቅሽ።
ቀልዳለች። ልቦና
እዛ ስራው ሌላ ነው። ከዛ ደግሞ እናንተ ደግሞ እዚህ ጋራ ደግሞ ሌላ ነገር ነው።
አዎ፣ ስራው ሌላ ነው። እኛ ጋም ያለው ነገር ምልሽ self care በጣም ያስፈልጋል። ለረጅም ዘመን የቆየሁት በ self care ነው። በጣም self care ወይንም ራስን ምንድን ነው መንከባከብ በጣም ያስፈልጋል። ቅንጦትም አይደለም፣ luxury ም አይደለም። ከአካል ብቃት እንቅስቃሴ ጀምሮ እስከ ዮጋ መስራት ወይንም breathing መስራትም ሊሆን ይችላል። ስጋ ዘመዶችሽን፣ ጓደኞችሽን፣ ወዳጆችሽን ማግኘት፣ connection ከሰው ጋርም ከፈጣሪም ጋር ከእግዚአብሔር ጋር፣ እነዚህ ሁሉ ስንቆች ናቸው። እነዚህ self care ኦቻችን በጣም ያስፈልጉናል ማለት ነው። ራስሽን የምትንከባከቢበት ማለት ነው። በእነሱ ነው እኔም የስራ ባልደረባዎችም በህይወት የቆየ ነው ማለት ነው እንጂ ይሄ ስራ ረጅም ጊዜ የምትቆይበት ስራ አይደለም። ለቅሶ ቤት እንኳን 3 ቀን ዘመድ ሞቶ ስትቀመጭ በጣም ይጨንቃል። Let alone every day ጠዋት መኪና ውስጥ ነድቼ ቢሮ የሚሄደው የሰዎችን ሀዘን ጋር አብሮ ለመስራት ነው ብለሽ አስቢው። በጣም ከባድ ነው የሚሆነው። ግን ስትለምጂው ታውቂዋለሽ። ጉዳይሽ ይለያል። አንቺ ጉዳይ፣ የአንቺ ህይወት ሌላ ነው፣ የእነሱ ህይወት ሌላ ነው። አንቺ ደህና ስትሆኚ እነሱን ታግዣለሽ። ስለዚህ you have to be አንቺ ደህና መሆን አለብሽ፣ ደስተኛ መሆን አለብሽ፣ ሰላማዊ መሆን አለብሽ። ስለዚህ መፈክሩ እሱ ነው። የተቻለ መጠን እኛ ሰላማዊ ደስተኛ መሆን አለብን።
ሰው ሳይኮሎጂ እየተማሩ ያሉ መማርም የሚፈልጉ ሲወጡ መጀመሪያ ማድረግ ያለባቸው ነገር ራሳቸው ላይ መስራት ነው ማለት ነው።
Self care በጣም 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 አስፈላጊ ነው። ከ self care ቀጥሎ ግን ራሳቸው therapist ጋር መሄድ አለባቸው። በጣም ማለት ነው። የእውነት መቆየት ከፈለጉ ለመሰለሽ trigger ያደርጋል። ከሰው የምትሰሚው ችግር፣ በተለይ childhood trauma ካለሽ፣ የኋላ ታሪክ ጠባሳ ካለሽ በጣም ነው trigger የሚያደርግሽ። ድብልቅልቅሽን ነው የሚያወጣው። ሰው ልረዳ ብለሽ አንቺ ራስሽ ፈርሰሽ ልትገኝ ትችያለሽ። ስለዚህ ራስ ላይ መስራት፣ ምክንያቱም ስራው ራሱ ደንበኞቻችን የራሳቸውን potential እንዲያገኙ፣ ራሳቸውን heal እንዲያደርጉ እኮ ማገዝ ነው። አንቺ ሳታረጊ፣ አንቺ እገዛ ሳይኖርሽ እንዴት ነው ሄደሽ ሰውን ማገዝ የምትችይው ማለት ነው። እና ስራውም አይገባሽም፣ ስራውም ውስብስብ ነው የሚልብሽ። ስለዚህ አሁን እኔ ያልኩሽ የሆኑ አመታት ሰራውን አቆምኩኝ። Almost አመት 2 አመት አቆምኩና ስራ እዚህ ውስጥ ገባው፣ ራሴን መፈለግ፣ ራሴን ደህና ማድረግ ላይ። ከዛ ልክ ስመለስ ግን እንዳልኩሽ በጣም በፊት እንደው የሚከብዱኝ ነገሮች ቀለውልኝ፣ empathy ጨምሮ፣ ይሄ በሰው ጫማ ቆሞ ማሰብ፣ ይሄንን አውቀዋለሁ። ከዚ እኔ ነበርኩበት አውቀዋለሁ። እኔም client ነበርኩኝ በአንድ ወቅት፣ አውቀዋለሁ ስሜታቸውን። ስለዚህ experience ኡ ስለነበረኝ ይሄ ለእኔ ብዙ ከበፊቱ ይልቅ የተሻልኩኝ፣ የተሻለ ማንነት፣ የተሻለ ስራ መምጣት ጀመረ ማለት ነው። ስለዚህ ከ therapy በፊትና በኋላ ብትይኝ አዎ፣ ለእኔ ለራሴ ራሱ በጣም ለውጥ አለኝ።
ለውጥ ያመጣል።
ኦይ በጣም በጣም ነው ለውጥ የሚያመጣው።
አሁን ላይ ስላለው ስለ ሳይኮሎጂ ሁኔታ እናውራበት። Psychologist እንደውም አሁን በጣም በዝቷል። አገሊት የስነ ልቦና ማማከር፣ እንትና የስነ ልቦና ማማከር፣ social media ውም ደግሞ የፈቀደው platform ያለ ይመስለኛል። ሁሉም ሰው ተነስቶ ስለሆነ ነገር በድፍረት የማውራት፣ እሷ እንዲህ ነው የምታስበው፣ እንትና እንዲህ ነው የምታስበው፣ ሴት ልጅ እንዲህ ነው የምታስበው፣ ወንድ ልጅ እንዲህ ነው የሚያስበው፣ እድሜያችሁ ከዚህ
ስምንቱ ጠቃሚ ነገሮች።
እድሜያችሁ ከዚህ እዚህ ከሆነ ይሄ ለእናንተ ነው ምናምን የሚሉ ነገሮች በጣም በዝተዋል። ስለ እነዚህ ነገሮች ምንም ሳትይኝ እንድንለይ አልፈልግም።
አሁን እኔ የምልሽ ምንድን ነው፣ እነሱ በሙሉ መጥፎ ናቸው አልልሽም፣ ግን maybe በዚህ ምሳሌ ልስጥሽ። 36 ቁጥር ጫማ ለሁሉ ሰው አይሆነውም። ሁሉም ሰው ሄዶ እዚህ ህንፃ ላይ ያለውን ሰው በሙሉ ሰብስበን ኑ ጫማ ዛሬ gift ልስጣችሁ ብዬ ያለኝ ቁጥር ግን 36 ነው ብል ለሁሉም አይሆንም። So እነዚህ ነገሮች በሙሉ የሚነገሩት ነገር ለሁሉም ሰው ይሆናል ማለት አይደለም። እሱን በጣም መገንዘብ አለብን። So አንዳንድ ጊዜ ምንድነው ትንሽ ከባድ ሌላ ደግሞ የሚያደርገው past issue ካለሽ፣ ከ trauma ጋር related የሆነ የተገናኘ የኋላ ታሪክ፣ ያላለቀ ታሪክ፣ ጠባሳዎች ካሉሽ ምክሮቹ ያን ያህል ስኬታማ ላያደርግሽ ይችላል። ምክሩ ትክክል አይደለም ማለት አይደለም። ምክሩ ግን አንቺ ጋር ሲመጣ already ያልተሰራ የልጅነት ጠባሳ ስላለሽ የምታስቢው የተቃኘሽው በዛ pain ነው፣ በ past ነው እንጂ በ present አይደለም። እነዚህ ወሬዎች ደግሞ present ላይ፣ ዛሬ ላይ ናቸው። ልትተላለፊ ትችያለሽ ማለት ነው። ትናንትናና ዛሬ ይተላለፋሉ። አሁን ብዙ እኛ ጋም ሲመጡ ደንበኞች መጽሐፍ እኮ አንብቤ ቲጂ፣ በነገሮች ላይ ሳይኮሎጂ አውቃለሁ የሚሉኝ ሰዎች አሉ። ልክ ሳገኛቸው መጀመሪያ session ላይ እኔም colleagues ኦች የሚያጋጥማቸዋል። በነገሮች ላይ ሳይኮሎጂ አውቃለሁኝ፣ በጣም ተምሬ አንብቤ ያለው። አንዳንድ ሰው ተምሬ ያለው ይልሻል፣ ግን የሆነ ኮርስ ነው።
የሆነች ወር ኮርስ ናት።
General psychology 101 ላይ ምናምን ይሰጣል አይደለ? የመጀመሪያ psychology 101 ይሆናል ይመስለኛል። ቲጂ ተምሬ ያለው፣ by the way አውቀዋለሁ therapy ውን እንደገና።
ብዙ አትልፊ እኔ ላይ ምናምን፣ ይገባኛል የምታወሪው ነገር።
አውቀዋለሁ። አዎ፣ የእንትናን የዶክተር እንትናን በጣም መጽሐፉን እንዳለ አንብቤዋለሁ። የእንትንም ፖድካስት እከታተላለሁ። ያንችንም ሊሆን ይችላል ፖድካስት፣ እንደዚህ ቪዲዮዎችን በጣም ነው የማየው። አውቃለሁ እኮ፣ በጣም ብዙ አውቃለሁ፣ ግን ለምንድን ነው ማልቀየር ይልሻል። ደግሞ መጨረሻ ላይ የሆነ ችግር አለ፣ ትንሽ ብትነግረኝ ይቀየራለሁ ይልሻል። Point ኡ እሱ አይደለም። Point ኡ ምንድን ነው? All እነዚህ experience ኦች ብዙ ጊዜ process የሚደረጉት ወይንም ደግሞ ብዙ ጊዜ የሚቀመጡት maybe በቀለል አድርጌ ላድርገው እና በጣም በአሳቢው የአንጎል ክፍል ነው እዚህ ፊት ለፊት ያለው logical። ስለዚህ ዛሬ ነው ይሄኛው የአንጎል ክፍል present ነው፣ ዛሬ ነው። አሁን እያወራናል፣ ዛሬ ነው። ይሄኛው ነው active የሆነው ማለት ነው። ብዙ ጊዜ ደግሞ የልጅነት ጠባሳችን፣ ከባድ ህይወታችን የሚቀመጠው ከኋላ የአንጎል ክፍል ነው። ወይንም back seat የሆነ መኪና እየነዳች አንቺ ከፊት እየነዳሽ ነው፣ ከኋላ የተቀመጠ ሰው ማለት ነው። Okay፣ ከፊት ለፊትሽ የሚመጣ ሰው መጀመሪያ የሚያይሽ አንቺን ነው እንጂ ከኋላ አይደለም። Okay፣ ይህ ሁሉ ብዙ ንባቦች ምናምን እዚህ ጋር ነው የሚቀረው ማለት ነው። ያነባል ግን አይቀየርም። ፖድካስት ይሰማል አይቀየርም። ስምንቱ ወንድ ልጅን ሴት ልጅን የማማለል ጥበቦች እሷ ጋር ስትሄድ ትንሽ ፈገግ በል፣ በጣም ፈገግ እንዳትል ሊሆን ይችላል።
ስልክ ሲደወል እንዳታነሺ።
እንዳታነሺ። ያው፣ በቃ እሱ ጋር ስትሰ አቀማመጥሽ ቀጥ ብለሽ ከወገብሽ ቀና ብለሽ ምናምን። አይጠቅሙም እያልኩ አይደለም። I mean እንዳልኩሽ 36 ቁጥር የሚሆነው አለ፣ የሚጠቅመው ሰው አለ። ጀጅ አላረግም። ግን ምንድነው ብዙ እንደዚህ የተቸገሩ ሰዎች ሰምተው ሰምተው እንግዲህ አልተቀየርንም ላሉ ሰዎች ነው ምልሽ። ምክንያቱም ብዙ ጊዜ የተቀመጠው ችግሮች ከኋላ ስለሆነ ማለት ነው። ታነቢያለሽ፣ ያነበብሽው እዚህ ነው፣ የተለወጥሽው I mean ችግርሽ ያለው እዚህ ጋር ነው። አይገናኝ። መሀል ላይ ደግሞ ትልቅ ገደል አለ። ሁለት ሀገር ሰዎች ናችሁ። አንቺ ያለሽው ናዝሬት ነው፣ ያለሁት አዲስ አበባ ነው። ይህን ፖድካስት እንስራ ብለን ማለት ነው። እዛ ሆነሽ ጠይቂኝ፣ እንዴት ይሆናል? አይሆንም። አንገናኝም፣ አንተዋወቅም፣ አልተያየንም። አስቢ እዛና እዛ። ስለዚህ ያለሽ painful experience ያው ከልጅነት ጋር በተለይ የተገናኘ ወይም ካለፈ ታሪክሽ ጋር የነበሩት ለብቻ ነው። ቀለል አድርጌ ላስረዳሽ ብዬ ነው። አሁን ያለሽው የምታነቢው የምትሰሚው ፖድካስት ደግሞ እዚህ ጋር ነው ያለው። መቀየር ያለበት ይሄ part ነው። ጉዳዩ ግን የሚቀይረው power ያላቸው እንዳለ skill ኦች በሙሉ እዚህ ጋር ነው የተቀመጡት። ይሄኛው መጥቶ blend አድርጎ ካልቀየረው ምንም ትርጉም የለውም። ለዛ ነው ሰዎች አንድም therapy ጋር የሚመጡት ማለት ነው። Therapy unconscious ወይንም limbic system ኣችን ውስጥ የተቀመጠውን በጣም ከባድ ስሜቶች፣ ከባድ ህመሞች፣ ከባድ ጠባሳዎች process ያደርጋል። Psychotherapy ይህንን ነው የሚሰራው። ያው እኔ ይህን ስልሽ ምንድነው trauma ላይ ስለምሰራ ነው። በነገራችን ላይ ሁሉም እንደዛ አይደለም። ይህንን አሁን ማውራሽ በ trauma lens ወይንም መነጽር አይቼ ነው የምነግርሽ። ሌሎች ደግሞ modality ዎች አሉ፣ ሌሎች ደግሞ መንገዶች አሉ ማለት ነው። ስለዚህ ሁሉም ይቀይራል ማለት አይደለም። ማለት መጥቶ የሚነግርሽ ነገር ላይቀይርሽ ይችላል። የተቀየረ ሰው እሰየው፣ እንኳን ተቀየረ፣ እንኳን ረዳው። ያልተቀየረ ሰው ደግሞ further መሄድ ይኖርበታል ነው፣ ባለሙያ ማግኘት፣ ማንበብ፣ ራሱን ማገዝ፣ መርዳት ይኖርበታል። ትንሽ ስራው ጥንቃቄ ያስፈልጋል። መጨረሻ ምለው ለምን trigger ሊያደርግ ይችላል።
ወደ መጨረሻው ጥያቄ ነው እንደው የሚሄድልሽ።
Trigger ያደርጋል።
በዚህ መሀል ቲጂን ላገኛት ነው፣ እንዲህ ልጠይቅ ነው ብዬ የ psychology department ኦችን ትንሽ ጎብኘት ለማድረግ ሞክሬ ነበረ። በዛ መሀል እንግዲህ የመጣው ጥያቄ ምንድን ነው? Psychologist ነት እውነት እንደው ኢትዮጵያ ውስጥ ይሰራበታል ወይ? ያኖራል ወይ? እንዴት ቢሆን ነው የሚሰራበት? እንዴት ቢሆን ነው የሚያኖርበት? ካለሽ የብዙ ዓመት ልምድ መሀል እስኪ እንደው ምን ትያለሽ?
አዎ፣ በጣም ይሰራል ወይ? ያው በደንብ ይሰራል። አሁን እኮ በጣም private office practice ኦች እኮ በዝተዋል። በጣም በደንብ መስራት ትችያለሽ። ግን ምንድን ነው ትልቁ ነገር፣ የምትማሪውን theory ዎቹን ብቻ ስለተማርሽ ትችያለሽ ማለት አይደለም። በጣም practice ይፈልጋል። ቅድም እንዲያውም እያልኩሽ ነበር፣ more practice ስታደርጊ፣ more ልምምድ ውስጥ ስትገቢ ልክ እንደ ወይን ነው። ወይን ረጅም ዓመት ሲቆይ እየጣፈጠ እየጣፈጠ ዋጋው ውድ እየሆነ እየተፈለገ ነው የሚሄደው።
Practice ውስጥም the more practice ስታደርጊ፣ ስትለማመጂው ስትለማመጂ ማለት ብዙ client ማየት፣ ብዙ case መስራት፣ ብዙ modality ዎችን ማየት፣ ከዛ በላይ ደግሞ ትልቁ ነገር creativity። አብረሽው ከምትሰሪው client ጋር የምትሰሪው ስራ ላይ እንዴት ነው creative የምትሆኚው? የአንደኛውን ከአንደኛውን ቀጣጥለሽ ነው፣ ልክ እንደ puzzle ነው therapy ማለት ነው። እሱ ደግሞ creativity የሚመጣው ብዙ ከመስራት ነው። እና አሁን እኔ ጎበዝ therapist ብትይኝ creative እልሻለሁ። በጣም ብዙ መጽሐፎችን ጽፎ ብዙ ምናምን አልልሽም፣ ለእኔ አልልሽም። በጣም ጎበዝ ነው፣ እሱም ጎበዝ ነው። መጽሐፍ የጻፈም ሰው ጥሩ ነው። ብዙ ጆርናልም የጻፈው ሰው ጥሩ ነው። ብዙ research የሰራ ምናምን በጣም ይጠቅመዋል። Practice ኣችንን አሳድጎናል። ግን ለእኔ practice ውስጥ እንዳለሁት ብትጠይቂኝ creative የሆነ creativity ነው በቃ ትልቁ ነገር። እሱም ብዙ ደግሞ practice ይፈልጋል ማለት ነው። በጣም extremely ሀብታም ምናምን እንሆናለን ብላችሁ በጣም አታስቡ። ይሄ ንግድ አይደለም። ይሄ helping profession ነው። ሰው የምናግዝበት ነው። ግን ድሃ በጣም አትሆኑ፣ እርግጠኛ ሆኜ የምናገረው።
እሷ ግን target መሆን የለባትም ነው። የመጨረሻው ዓላማ ገንዘብ ማግኘት መሆን መቻል የለበትም።
Helping profession ላይ እንደዛ ነው። ምክንያቱም መጨረሻ በቃ ደስ የሚልሽ passion ሽ ምናምን ሰዎቹን ማገዝ፣ ማየት፣ healing ማየት፣ እንዴት የሰው ልጅ brain ነገሮችን process እንደሚያደርግ ማየት፣ የሰው ልጅ እንዴት እንደሚቀይር፣ እንዴት ፈርሶ መሰራት እንደሚችል ማየት፣ healing የምንለው መዳን በመንፈሳዊ ሳይሆን በጣም ገንዘብ የሚያጠፋ ሰው እኔ ይህንን ነገር መገላገል እፈልጋለሁ ማለት ያው መዳን ይፈልጋል ይህን ችግሩን ማለት ነው። እሱ part ለኛ ማየት በቃ በጣም ነው ደስ የሚልሽ። የሆነ ነገር አምጦ እንደ መውለድ፣ እንደ ማሳደግ ልጅ ሆነሽ አስቢ፣ የሆነ የሚሰማሽ ስሜት አለ አደለ? Pain አለው እኮ፣ ግን ከብዳል ስራው፣ ግን በጣም ደስ ይልሻል። እና ማወቅ በቃ ደግሜ ደጋግሜ ድሃ በጣም አትሁኑ፣ በጣም ሀብታም ብላችሁ አትጠብቁ። ይሄ ንግድ አይደለም። ገንዘቦችን አይደለም የምናትመው፣ ሰዎች ስሜት ላይ ነው የምንሰራው። ሰዎች ደህና እንዲሆኑ እኛም ደህና እንድንሆን ነው የምንሰራው። እና ግን ድሃ ደግሞ አትሆኑ።
ብዙ የሚቀላቀል ሰው ይበዛል። ብዙ የሚቀላቀል ሰው ይበዛል። አሁን ከዚህ በኋላ
ድሃ አትሆኑም። ልጆቹ አንዳንዴ ትምህርት ቤት ይጋብዙኝና የመጨረሻ ነገር ይሁንና ልጆቹ ስልክ ምናምን ወይ ይጠይቁኛል፣ ሰጣቸው ይወስዱና ሄደው text ያደርጉልኛል። አንዳንዴ ማታ ይደውሉልኛል። ቲጂ ነሽ? አዎ ቲጂ ነኝ። እኔ የምልሽ ሳይኮሎጂ ብመርጥ ስራ አገኛለሁ? ገንዘብ ይገኝበታል? ብዙ ራሳችሁን ታገኙበታል።
ገንዘቡን ትታችሁ ምን የመሰለ ሰው ትሆናላችሁ።
ያው ራሱን ያገኘ ሰው እኮ መኖር አያቅተውም፣ መብላት አያቅተውም፣ የሚፈልገውን ነገር ያገኝ ማለት እንዳልኩሽ እንደኛ ከ5 ከ6 ዓመት በላይ በኋላ አፈር ልሰሽም ትነሻለሽ፣ የሆነ ቦታ ላይ ትደርሻለሽ። እግዚአብሔርም አይተውሽም ስለ ጥረትሽ ማለት ነው። ፈጣሪም እግዚአብሔርም የሚጥር ሰው ስለሚፈልግ ማለት ነው። ግን እንደዚህ calculate የሚደረግ ሙያ አይመስለኝም። የሆነ ደሞዝ አለው ምናምን፣ ለደሞዝ ብለሽ ለሳንቲም ብለሽ አይመጣም። ትንሽ ሄደሽ ልክ እንደ ወዳጅሽ ሊያቋርጥ ይችላል እና ሌላ ነገር ውስጥ ሊገባ ይችላል። ግን ሰው በባዶ መኖር የለበትም። አንድ therapist client እያለየ አንድ practitioner ለላቡ ሊከፈለው ይገባል። የሚከፈለን ገንዘብ በሂደት እያደገ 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 እንትኑ ጣሪያው ከፍታው ከፍ እያለ ይመጣል።
ቆንጆ ይሆናል ወደ መጨረሻው ላይ ማለት ነው።
ጥሩ ይሆናል።
ቲጂ በዩቲዩብ እመጣለሁ ካለሽ ቆየች። በተለያዩ ቦታዎች ላይ እመጣለሁኝ ያልሽ፣ ከዛ ግን እየጠፋሽ።
ቆየው አይደል? ልክ ነሽ። አዎ።
ያው በእርግጥ ብዙ እንትን አለው።
በጣም። አዎ፣ በቃ ችግሩ አሁን እኮ እሱ ነው። አሁን ይሄ ይሁን ይሄ ቅር ይሄ ይደረግ እያልኩኝ
ደግሞ መጀመሪያ ስንገባም እኮ እያልኩሽ ነበር። አንዳንድ ሰዎች በጣም ብዙ አመት ያገለገሉ በተለያየ ሙያ ላይ ማለት ነው፣ ብዙ አመት ያገለገሉ ሰዎች ወደኋላ በቀሩ ቁጥር ፊት ለፊት የሚወጣው በዛው ልክ ብዙ አመት ያልሰራበት ሊሆን ይችላል፣ ወይ ደግሞ ማወቅ የሚጠበቅብንን ነገር ደግሞ የከለከላችሁንም ይመስለናል። ስለዚህ አንድም ወቀሳም ይጠበቅባቸዋል ወደኋላ መሸሹ። ምክንያቱም social media የፈጠረው ነገር አለ እድሉን።
ልክ ነሽ። አረ እንዲያውም አንቺ እኔን ስለምታውቂኝ እንጂ ከኔም በጣም የተሻለ ረጅም ልምድ ያላቸው፣ ጥልቅ ልምድ ያላቸው ሰዎች ዝም ብለዋል። Now ዝም ማለታቸው ልክ ነሽ፣ ትክክል አይደለም። ዝም ስትይ የሚያውቁ ሰዎች ዝም ሲሉ ብዙ ትክክለኛ ያልሆኑ information ኖች ደግሞ power ያገኛሉ፣ መረጃዎች power ያገኛሉ። እና አዎ ማለት በጣም በቃ ይሄ ምንድን ነው መርካት አቅቶኝ ነው የሚባለው። ይህን ልስራ ይህን ልስራ ብዬ ትልቅ ነገር ታቅጃለሽ። ከዛ እያንሽ እያንሽ አሁን ግን በጣም በቀላሉ ነው የምመጣው።
እንደዛ ካልሆነ አይጀምርም አይደል?
ወረድኩኝ ከላይ በጣም ወደ ያው ኢቢኤስም ላይ ሰራ ስለነበረ እሱም ጋር ያየሁት experience ስላለ አሁን ቀስ እያልኩኝ በጣም በቀላሉ ራሴን ሆኜ እመጣለሁ። ግን አንዱም ደግሞ የያዘን ከቴዎድሮስ ተክለአረጋይ ጋር መጽሐፍ እየጻፍን ነው አንድ ላይ በጋራ፣ trauma፣ child trauma ላይ በጣም የተጻፈ ቆንጆ፣ ይወዱታል። አሁን የአንቺ እድሜ ክልል ያሉ ልጆች ስትወጡ ትልቁ ዓለም ነው የሚጠብቃችሁ። እንደገና ደግሞ ብዙ ነገሮች ደግሞ ይጠብቋችኋል። ከትልቁ ዓለም ውስጥ ደግሞ ወደ ውስጥ ስትገቢ relationship አለ፣ ግንኙነት አለ። ምንም relationship ውስጥ ብትሆኑ ኮሌጅ ውስጥም high school ም ቢጀመርም መልክ የሚይዝበት ወቅት ነው። በተለይ ከኮሌጅ ከዩኒቨርሲቲም ከወጣሽም በኋላ social skill ያስፈልጋል። ህይወትሽ ውስጥ የሚገቡ ሰዎች የሚያደቁሽ ናቸው ወይስ የሚያስነሱሽ ናቸው? ቁስልሽን የሚቀሰቅሱ ናቸው ወይስ ቁስልሽን የሚያድኑ? እሱ ራሱ skill ያስፈልጋል። Social skill ትምህርት ቤት የማይሰጠን፣ biology class የማይሰጠን፣ chemistry class የማይሰጠን፣ history class የማይሰጠን ነገር ማለት ነው። Skill ማለት ነው። እሱ skill በጣም ያስፈልገናል። እንደገና ደግሞ ወተሽ regulation የሚባል ነገር አለ። ስሜትን መቆጣጠር። የት ቦታ ላይ ነው ጥርስሽን ነክሰሽ resilient ሆነሽ የምትጨክነሽ እንዳልኩሽ እልፍ የምትያት፣ ልክ ያቺ ሙዝ በዳቦ ምናምን በላንና እንደገና maybe ምሳችንንም ሳንበላ በእግራችን ሁሉ እንሄድ ነበረ ያልኩሽ moment ኦች እንዳለፉት ሁሉ ጥርስሽን ደግሞ ነክሰሽ የምታልፊባቸው አቅም ያስፈልጋል። So እነዚህ ነገሮች በሙሉ ያስፈልጋሉ ምድር ላይ ስትወጪ። በተለይ ተመርቃችሁ ስትወጡ problem solving skill ያስፈልጋል፣ creativity ያስፈልጋል፣ resilience ወይም regulation ስሜትን መቆጣጠር ያስፈልጋቸዋል ለ young generation ማለት ነው። እንደገና ደግሞ relationship skill ኡ በጣም ያስፈልጋቸዋል። Social skill ኡ ያስፈልጋል። እና የትኛው ቦታ ነው ይህን ተምሮ የሚወጣው ሰው? ከቤት ከእናትሽ ካላየሽ፣ ከአባትሽ ካላየሽ፣ ከጎረቤቶችሽ፣ ከወንድሞችሽ አይደል የምትማሪው? አንዳንዴ ደግሞ እነሱን ደግሞ ላታገኚ ትችያለሽ ማለት ነው። እነሱ skill ኦች በጣም ይፈልጋሉ። ምድር ዓለም ላይ ስትወጡ፣ ስትፈቱ፣ ታስራችሁ በቃ አሁን የሆነ ራስሽን አቁሚ በሁለት እግርሽ ተብለሽ ስትለቀቂ። So አንዳንዴ ግን የ past issue ካለን፣ ያላለቀ የልጅነት ጉዳዮች፣ ጠባሳዎች፣ any ከልጅነትም ጋር የተገናኘ ከልጅነትም ጋር ያልተገናኙ ግን በኋላ ታሪክሽ ላይ ህይወትሽ ላይ ያጋጠመሽ ነገሮች ካሉ ግን ከባድ ያደርገዋል ይህን ጉዞ በጣም ከባድ። እነዚህ skill ኦች እንዳትጠቀሚ ያደርግሻል። ስለዚህ ቅድም በራሴ ምሳሌ እንደሰጠውሽ ትክክለኛ ካልሆነ ሰው ጋር relationship ግንኙነት ትመሰርቻለሽ። ትክክለኛ ለአንቺ የማያሳድጉሽ የሚያደቁሽ ጓደኞችሽ ጋር ትሆኛለሽ። ምን እንደምትፈልጊ አታቂም። ሰኞ ተናደሻል፣ ማክሰኞ እያለቀስሽ ነሽ፣ ሮብ በርሽን ቆልፈሻል፣ አርብ ዕለታ ማንንም ሰው ማናገር አልፈልግም ብለሻል። ቅዳሜ ጓደኞችሽን ጠርተሽ ቡና እየጠጣሽ ነው። Client ኦቼ እንደዛ ነው የሚሉኝ። ማነኝ እኔ? ዝብርቅርቅርቅርቅ ያልኩ ሰው ነኝ ይላሉ ሰዎች አሉ። Trauma ወይንም any past experience፣ any ጠባሳ፣ ከባድ ነገር ትቶብን የሚሄደው ነገር ዋጋ ያስከፍለናል ማለት ነው። ስለዚህ የህይወትን journey young age ላይ ሆናችሁ እናንተ high school ም ሊሆን ይችላል ኮሌጅ ላይ ይሄንን process መጀመሩ፣ healing፣ ራስሽን ደህና ማድረግ፣ ራስሽን ማውጣት፣ ማዳን ማድረጉ በኋላ ላይ የሚመጡትን assignment ኦች እና complexity ውን በጣም በጣም አድርጎ ይቀንሰዋል። እዚህ ማንበብ አለባችሁ ላለሁኝ እኔ። በጣም የሚወደድ ከቴዲ ጋር ነው እንዳልኩት፣ ከቴዎድሮስ ተክለአረጋይ። ቴዎድሮስ ተክለአረጋይ ደግሞ ጽሁፍ ያውቃል፣ ምንም ጥያቄ የለውም። አለማንበብ አይቻልም የእሱን ጽሁፎች። እዚህ በሚገባ በጣም ደስ በሚል ሁኔታ ነው የተጻፉትና በጣም important ነው ለእናንተ። እንደ okay እኔ ምንድን ነው የሆንኩት ነገር ምንድን ነው፣ እኔ ጋር ይሄ ነገር አለ። ራስሽን እንኳን ባታገኝ ከቤተሰብሽ አባልሽ ውስጥ ታገኛለሽ። ብዙ ያሳያል። ብዙ እንዴት የማያስፈልግ ድራማ ውስጥ፣ ህይወት ድራማ ውስጥ ለምን እንደምንገባና ያንን loop ያንን መስመር እንዴት መቁረጥ እንዳለብንም ደግሞ መጽሐፉ ወደ ያስረዳል። ጠቋሚ ነገሮች አሉ። እኛም በቢሮአችን practice የምናደርጋቸው የ group healing session ኦች አሉ፣ trauma healing። ከዛ ውጪ ደግሞ ሰዎች እንደ therapist ልፈልግ ቢሉ ያሉት የ therapist ኦችን አድራሻ በቻልነው ያገኘነውን ያክል መጽሐፉ ላይ እናካትታለን። ስለዚህ ሰዎች መደወል፣ book ማድረግ፣ ሌላም ሰዎችን ማግኘት፣ therapist ማግኘት፣ ራሳቸውን መርዳት ይችላሉ እና ቆንጆ ጥሩ ስራ ነው ብዬ ነው የማስበው። እኔ በጣም የወደድኩት ከአመት በላይ ወደ አመት ተኩል በላይ የሰራንበት እየተገናኘን በቃ እንዴት ልበልሽ ስናጠፋ፣ ስንደልስ፣ ስንቀይር፣ ምን ስንል እና በጣም የረካሁበት የወደድኩት በጣም ስራ ነው። ቴዲም እስከ ዛሬ ብዙ መጽሐፍ ጽፌያለሁ። ለእኔ ስንተኛ መጽሐፌ ነው ያለኝ? ስድስተኛ ነው ያለኝ መሰለኛል። ፍልስምና አምስቱ መጽሐፍቶች አሉት እና እኔ ስድስተኛ መጽሐፌ ነው ያለኝ። እንግዲህ ይቅርታ ከተሳሳትኩ ቁጥሩን ቴዲ። እኔ በጣም በቃ እንደዚህ አልልም ብዙ ጊዜ፣ ያው ቴዲ ብዙ አይልም እንደዛ እና ግን በጣም የረካውበት መጽሐፍ ነው ብሏል። እንግዲህ አንብበሽ ደግሞ አንቺ አንድ ቀን መጽሐፉ ላይ እናወራበታለን።
እንዴ ግድ ነው። አዎ፣ በጣም ግድ ነው። ምክንያቱም ምን ያህል ጊዜ ይፈጃል ግን? ምን ያህል?
ሰኔ እንግዲህ ወደዚህ በዚህ አመት ክረምቱ ላይ ይወጣል ብለን እናስባለን። እንደ እግዚአብሔር ፈቃድ አንዳንድ ነገሮች ሊጎትቱን ይችላሉ። ግን በቃ በቅርብ ሰኔ ላይ ይወጣል።
ማሳተሙም ቀላል የሚባል Process አይደለም።
ኦ አይደለም፣ በጣም አይደለም። ያውም ቴዲ በጣም ልምድ ስላለው ብዙ ነገር ሸፍኖት ነው፣ ብዙ ነገር ሸፍኖት ነው። እዚህ አጋጣሚ በጣም ነው የማመሰግነው እንጂ በጣም ቀላል ነገር አይደለም መንገዱ። ያው ይችኛዋም ፕሮግራሟም ዩቲዩቧ ላይም ትጀምራለች ማለት ነው። እሱም ራሳችን እንድንፈትሽ፣ ለምንድነው እንዲህ የምሆነው፣ ለምንድነው እንዲህ የማስበው፣ ለምንድነው እንዲህ የምናደርገው የሚለውን ነገር እንድናቅና እርዳታ እንድናገኝ ያደርገናል ብዬ አስባለሁ። ዘገየሽ ብትይኝ ስጨነቅ ነው።
አይ ግድ የለም። ግድ የለም፣ በመልካም እንደምትመጭልን ተስፋ አድርገን እንደ ወደኋላም አመሰግናቸዋለሁ ብለሽ የተውናቸውም ስማቸውን በየመሀሉም ጠራ እያደረግን ስለነበረ እድሉን ለአንቺ በደንብ ልስጥሽ።
አደርጋለሁ። ማመስገናው በጣም እኮ ብዙ ናቸው። የሆነ
ያው ስለሚባል ነው፣ formal interview ሳረግልሽ ማለት ነው፣ ማመስገን የምትፈልጊ ይባላል። ለዛ ብዬ ነው።
አዎ፣ ልክ በቃ ይሄ የሀረግ ተክል ይደገፋል አይደለ? ወደ ላይ እንዲወጣ የሆነች እንጨት ተክለሽ ምናምን ደግፈሹ ነው። So እኔም እንደዛው በቃ ተደግፌ ነው የመጣሁት እዚህ ጋር።
የመጀመሪያ ቀን ስደውልልሽም ያልሽኝ እንደዚህ ነበረ። እንዲህ ነው፣ ለዚህ ነው፣ ስለ ዩኒቨርሲቲ ህይወት ነው more የምናወራው፣ ስለ ወጣቶች ነው የምናወራው ስልሽም ደፍሬም የደወልኩልሽ ለዛ ነው። ይቅርታ ቲጂዬ ምናምን ስል ግድ የለም እኔም ተደግፌ ነው የመጣሁት።
ተደግፌ አዎ፣ በጣም በብዙ ነገር ይሄ ተደግፎ የሚያድግ አትክልት አለ አይደለ?
እንዲህ ነው።
እንደዚህ እንደዚህ ተደርጎ ቀጥ እንዲል ተብሎ እኔም በጣም በብዙ ነገር ተደግፌ፣ በመንፈሳዊ ህይወት ተደግፌ፣ በዓለማዊ ላይ ዓለም ላይም ባሉ ሰዎች ተደግፌ ነው። እና ሰዓት ችግር የለውም ላመስግን ሁሉንም ማለት ነው ወይስ ሁሉንም?
ግድ የለም፣ ግድ የለም። በአንቺ ህይወት ውስጥ ያለፉት ብዙዎቹ ያውቁታል ይመስለኛል።
አዎ፣ እግዚአብሔር በጣም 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 አምላኬን እንዳልኩሽ በጣም ትልቅ ስንቅ፣ እኔ የማየው እንደ resource ነው፣ እንደ ትልቅ resource ነው ማየው። ያለፍኩበት የወጣሁበት ኪዳነ ምሕረት ቤተክርስቲያን ያልኩሽ፣ ሰንበት ትምህርት ቤት በጣም በቃ ምን ልበልሽ regulate እንዳደርግ 'cause የነበረኝን ከሰኞ እስከ አርብ የነበረ የትምህርቱ ከባዱ ስሜት እዛ ነበረ relief የማገኘው የነበረው። እና ዛሬ ላይ በጣም እንዲያውም በእኛ ጊዜ በጣም እንሄድ ነበር ሰንበት ትምህርት ቤት ብዙ። አሁን ልጆቹ አይሄዱም። ያው ወላጅም ፍርሃትም ችግርም ተሰምቶት ይሆናል ወይ ሰንበት ትምህርት ቤት ወይ አሸር ቤት አይደል ይኬዳል። እሱ ትልቅ ትልቅ resource ነው፣ ትልቅ ስንቅ ነው ለእኔ የነበረው ማለት ነው። So በጣም ያው በቃ ኪዳነ ምሕረትን፣ እግዚአብሔር አምላኬን፣ ከዛ ደግሞ እንዳልኩሽ ብዙ ደግሞ ሌላ የሚደግፉሽ ደግሞ አሉ፣ የሚደግፉ የሚጸልዩልኝ አባቶች አሉ በገዳም የሚኖሩ። እነሱንም በጣም በህይወቴ ውስጥ ያስተማሩኝ ደግሞ አሉ። መምህር አዲስ ሁሌ ይናገራለሁ፣ ሃይማኖትንም ስነ ምግባርንም ታይ ይሄ እንደዚህ ነው፣ ኃጢአት ነው፣ እንዲህ አታርጊ፣ እንዲሁ እና ይሄ ተስፋ አለመቁረጥን ትልቅ ከልጅነቴ ጀምሮ 10 ዓመት 9 ዓመት ጀምሮ ያሳደጉኝ እስካሁን ድረስ አባት ናቸው። እሳቸውንም በጣም አመሰግናለሁ። አባቴን ቀጥሎ አባቴ የሚገርም እንግዲህ ምን ልበለው እኔ አሁን ያን ትዕግስት ይገርመኛል። 6 ዓመት እንዴት አድርጎ ነው የቻለኝ? እንዴት ገንዘብ አምጪ አይለኝም? እንዴት ተስፋ አይቆርጥም? ሰዎች ዘመዶች ምናምን መጥተው አንዳንድ ሰዎች ስለ እኔ በቃ እኔ አሁን እንደ ባከንኩ ነበር የሆነ ጊዜ የሚታወቀው። አንዳንድ የቤተሰብ አባል ሲመጡ በቃ የባከነ የጠፋ አይነት ሰው ነበረ። ግን አባቴ ግን በጣም cover ያደርግ ነበረ። ምንም ብዙ ሰዎች እሱ ፊት የማያወሩ። አባቴን በጣም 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 አድርጌ አመሰግነዋለሁ። እናቴንም እንዳልኩሽ በጣም ረጋ ያለች፣ አንድ ነገር ከኔ አትፈልግም። Still በጣም ይገርመኛል። በጣም ጎበዝ፣ ጠንካራ ሰራተኛ፣ የራሷን ስራ የምትሰራ እናት ናት ያለችኝ እና አመሰግናታለሁ። She make sure በቃ እንዳልኩሽ መብላቴን፣ መጠጣቴን፣ ደህና መሆኔን፣ ደስተኛ መሆኔን በጣም እርግጠኛ ናት። ምንም አሳስባ አግቢ የማያሳስባትም ብር አምጪ በጣም የኢትዮጵያ ወላጆች የሚያሳስባቸው ነገር አሳስባትም። እና እህቶቼም ወንድሞቼም በጣም protect ያደረጉኝ ደግሞ ስናድግ ወንድሜም እህቶቼም በሙሉ በቃ አብረን ያደግን ጓደኞች፣ ስራ ባልደረቦዬ እንዳልክን እና አብዲን፣ ፍሬዘርን ሁሉንም አመሰግናለሁ። ያው መጨረሻ አይደለም ግን ባለቤቴን
ማይቀረው
ቶሚን፣ አዎ በጣም ቶማስን በጣም አድርጌ አመሰግናለሁ። እሱ ነው more ወደ ዩቲዩብም እንድመጣ ያደረገኝ። በጣም ኧረ ተው ገና ነኝ ምናምን፣ ኧረ ተው ገና ነው ምናምን ብለዋለሁ እና እሱ ነው ገና አይደለም እያለ ያመጣኝ። አመሰግነዋለሁ በጣም። ልጆቼን፣ ሶስት ልጆች እናት ነኝ።
So እነዚህ ሶስት ቆንጆ ልጆች
ያሳድግልሽ።
ያሳድግልኝ ነው የሚባለው። አንዷን በስልክ እንዲያውም አግኝተሻታል፣ ትልቋን።
እያልኩሽ ነበር እኮ፣ በጣም አለቃሽም ናት። እንዴት ነው ይሄ ነገሮችን manage የሚያደርግልሽም ሰው ነች። ማሚ አሁን የለችም፣ በኋላ ስትመጣ ትደውልልሻለች። አወራራው እንደውም 13 ዓመቷን ውስጥ በጣም ደነገጥኩኝ።
ግን 13 አልሆናትም። ከወራት ምንትን ላይ ነሐሴ ላይ፣ August ላይ 13 ይሆናታል። ግን በጣም አዲስ ነገር የምትፈልግ፣ ሁሉ አዳዲስ ነገር በቃ መሞከር ደስ የሚላት ንቅት ያለች ልጅ ናትና ደስተኛ ነኝ፣ እድለኛም ነኝ። እሷም ደግሞ እግዚአብሔር እድል ሰጥቶኝ እናቷም ስለሆንኩኝ አመሰግናለሁ ስለ ሁሉም ነገር፣ የጠራሁትም ያልጠራሁትም።
So እዚህ መልመጃ ላይ የሚመጡ እንግዶቼ እንግዲህ ወደ መጨረሻው የምጠይቀው ጥያቄ ከምስጋናውም በኋላ መድረኩ ያንቺም ስለሚሆን ብትፈልጊ እኔን፣ ብትፈልጊ ስቱዲዮን እያየሽ እንደተለመደው፣ ብትፈልጊ ካሜራውንም እያየሽ ለሚመጡ፣ እዚህ ሙያ ውስጥ መቀላቀልም ለሚፈልጉ፣ ደግሞ ወጣትም ለሆኑ እንደ ስነ ልቦና ባለሙያነትሽ የምትፈልጊውን መልእክት እና ይገባልም ደግሞ የምትሆን አስተላልፊልኝ።
በቃ በጣም ምልሽ ሙያው ትንሽ እንግዲህ ስነ ልቦና ባለሙያ መሆን ለሚፈልጉ ብለሻል። ሙያው ትንሽ passion ይፈልጋል። ምን ትንሽ ብቻ፣ በደንብ እንጂ passion ይፈልጋል። በጣም ይሄ ጥልቅ ስሜት ይፈልጋል። በስሜት የምትሰሪው ነው። ስለዚህ ተረዱት። መጀመሪያ passion አላችሁ ወይ እንጂ ስለተመደብን ነው ወይ የምንማረው? አሁን አሁን ጥሩ ነው፣ ልጆቹ እየፈለጉ የሚገቡ አሉ። ግን ስለፈለግን ነው ብቻ ሳይሆን መለየት፣ practice ውስጥ ነው ወይ የምንፈልገው፣ ማለት ምክክር ላይ መስራት ነው የሚፈልገው ወይ ወይንስ research ኡ ላይ፣ ጥናትና ምርምሩ ላይ ምናምን ነው መስራት የምንፈልግ መታወቅ አለበት። ሳይኮሎጂ ከገባን በኋላ ግን እኔ አሁን ያለሁት practice ላይ ስለሆነ practice ውስጥ ላላችሁ ሰዎች በጣም በቃ ለዛ ለ helping profession በጣም ልባችን ክፍት ማለት አለበት። መውደድ አለብን። መውደድ ብቻ ሳይሆን የሚመጣውን ችግር በሙሉ የምንሸከምበት ልብ ያስፈልገናል፣ ትከሻ ያስፈልገናል። ቻሌንጁ ቀላል አይደለም። ውጣ ውረዱ በጣም ቀላል አይደለም። እንዲያውም እድለኛ ናችሁ እናንተ። ሰው ግንዛቤ ባለው ሰዓት ነው የመጣችሁት። እኛ ምንም ነገር በሌለ መዳፍ ታነባላችሁ ምናምን በሚባል ጊዜ የነበረ ስራ የጀመርነው እና ይህንን ደግሞ opportunity ወይንም እድል መጠቀም አለባችሁ በትክክል። ግን እሱ ምን ይፈልጋል? እድል ባዶውን ብቻውን ባዶ ነው። ጥልቅ ስሜት ይፈልጋል፣ ልብ ይፈልጋል፣ መዘጋጀት ይፈልጋል፣ ችግሩንም ለመቀበል ማለት ነው። ሌላው በጣም ከቻላችሁ ራሳችሁን አድኑ። መጀመሪያ ሰውን ከመርዳታችሁ በፊት ራሳችሁን እርዱ። በቃ በጣም ጎበዝ ጥሩ therapist መሆን ከፈለጋችሁና ብዙ ሰው ማገዝ ከፈለጋችሁ ራሳችሁን አድኑ። በቃ እርዱ፣ አግዙ። ከዛ በኋላ ሌላ ሰው ማገዝ ትችላላችሁ። ሌላ ሰው ጋር አብራችሁ መስራት ትችላላችሁ ማለት ነው።
ትዕግስትዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ስለመጣሽ በጣም ደስ ብሎኛል። አክብረሽኝም ስለተገኘሽ ደግሞ ያለሽንም ልምድ፣ የብዙ ዓመት ልምድ፣ እንደ ቀልድ ያልመጣም ልምድ፣ እንደ ቀልድ ደግሞ ያልታለፈም ህይወት ነው የነገርሽኝ እና በጣም አመሰግናለሁ። በድጋሚ እግዚአብሔር ያክብርልኝ። እርግጠኛ ነኝ እንግዳዬ እንደምትሆኝ፣ በድጋሚ ደግሞ በሌሎች ስራዎች መተሽ በ social media ውም ደግሞ በደንብ ብቅ እንድትይ አደራም ጭምር። የመጽሐፉን እዚህ ድረስ ደግሞ እንደገና ተገናኝተን እንደምናወራበት እርግጠኛ ነኝ። ግን ደግሞ የ social media ውን እንዲሁ አደራ፣ እንዳንቺ አይነት ሰዎች ወደዚህም ደግሞ መምጣት አለባቸው። ወጣቱ ያለው እዛ ጋር እስከሆነ ድረስ ወደ ወጣቱ በደንብ መቅረብ አለባቸው ብዬ አደራም ጭምር እላለሁ። በድጋሜ እግዚአብሔር ያክብርልኝ።
አሜን። አመሰግናለሁ። እኔም በጣም አመሰግንሻለሁ ስለ ጋበዝሽኝ። ወደኋላ ነው የመለስሽኝ እና ያኔ ገና ስንጀምር ያንቺ እድሜ ቢሮ ምናምን ከፍተን ተፍ ተፍ ስንል ጊዜ ነበርና አመሰግንሻለሁ። እኔም እንግዳሽ ስላደረግሽኝ፣ ታስተምሪው ነገር አለ ብለሽ ስላቀረብሽኝ አመሰግናለሁ።
ቲጂዬ በድጋሜ እግዚአብሔር ያክብርልኝ ስለተገኘሽ። የመልመጃ ፖድካስት አድማጭ ተከታታዮችም ደግሞ እስካሁን ሰዓት ድረስ አብራችሁን ስለነበራችሁ በጣም እናመሰግናለን። በቀጣይ ደግሞ ከሌላ ሙያ ጋር ከሚገኝ ስለ ዩኒቨርሲቲ ህይወቱ ሊነግረን፣ ስለ ስራ ህይወቱም ደግሞ እንዲሁ ሊያወጋን መልሶ የምናገኘው ይሆናል። ተራኪ አፕን አመሰግናለሁ። እኔ ቤዛ የተሸቱ ነበርኩኝ። መልካም ጊዜ።